ሁለተኛው የቤሪያ ጉባኤ እንኳን ደህና መጣችሁ እንላለን። ዛሬም እንደዚሁ ውይይታችንን ከፓስተር ሉልና ከወንድም እንዳለ ጋር እንቀጥላለን።
ክርስትናን ከሚገልጡ ነገሮች አንደኛው ወይም በጣም በተደጋጋሚ ከሚነሱ ጉዳዮች አንደኛው ተስፋ፣ የተስፋ ቃል የሚሉ ነገሮች በጣም እናገኛለን እና ጥያቄዎቹን ከዛ አንጻር ነው እንግዲህ የቀረቡት። ከዚህ ጉባኤ የቀረቡ ጥያቄዎችን የምንመልሰው። እንግዲህ ጥያቄ ቁጥር 1 ላንብብና በዛ ላይ አጠር ያለ ጊዜ ወስጄ እናገራለሁ። ከዛ ወደ ሁለተኛው ጥያቄ ደግሞ ለወንድሜ እሰጠዋለሁኝ። ተስፋ አጠቃላይ ምንድን ነው? ተስፋ ብለን የምንጠራው ምንድን ነው? ራሱ ምንጩስ ከየት ነው የሚልን ጥያቄ ነው በመጀመሪያ የምናስተናግድ የምንመልሰው እሱን ነው። እንደ መጽሐፍ ቅዱስ አስተምህሮ ተስፋ ማለት በእምነት ላይ የተመሰረተ፣ በእግዚአብሔር የተሰጠና በእርሱም የሚፈጸም አስተማማኝ ጥበቃ ወይም expectation ነው። ለዚህ መጽሐፍ ቅዱስ በጣም በርካታ ክፍሎችን እንደ ማስረጃ ያስቀምጣል። ጥቂት ክፍሎችን ብቻ ነግራችኋለሁ። ዘዳግም 27 ቁጥር 3 ይሄ ተስፋ የተስፋይቱን ምድር ለመውረስ ከእግዚአብሔር የተሰጠና በእሱም የተፈጸመ ተስፋ ነው። ዘዳግም 27 ቁጥር 3 ላይ፣ አንደኛ ነገሥት 8:24፣ አንደኛ ነገሥት 8:24 ላይ ደግሞ የእስራኤልን ስርወ መንግስት ወይ ደግሞ የዳዊትን dynasty ለማቆምና ለመመስረት እግዚአብሔር የሰጠውን ተስፋና እግዚአብሔርም የፈጸመውን ተስፋ በአፉ ተናገረ በእጁም ፈጸመ ተብሎ የተነገረለትን ቃል አንደኛ ነገሥት ምዕራፍ 8 ቁጥር 24 ላይ እናገኛለን። እንደ አዲስ ኪዳን ደግሞ ሁላችን በእምነት ስለቆምንበት ተስፋ ኤፌሶን ምዕራፍ 4 ቁጥር 4 ላይ በአንድ ተስፋ ሁላችን እንደቆምን የእግዚአብሔር ቃል ይናገራል። ስለዚህ ተስፋ ማለት እሱ ነው ማለት ነው። ከእግዚአብሔር የተሰጠ በእሱም የሚፈጸም አስተማማኝ የሆነ expectation ነው ተስፋ ማለት። ነገር ግን ምንድን ነው ደግሞ ያልሆነው የሚለውንም ደግሞ መመልከት አለብን። ተስፋ የማይባሉ ተስፋዎች መመልከት ስላለብን ተስፋ ያለ መሰረት የሚገባ ህንፃ ወይም በባዶ አየር ላይ የተወጠነ ምኞት አይደለም። ወይም የሰው ልብ የሚያወጣው የሚያወርደው ጉጉትና ናፍቆትም አይደለም። አንዳንድ ጊዜ ሰዎች በራሳቸው ተነሳሽነት የሚመኙት እንዲሆንላቸው የሚጓጉት ወይም የሚናፍቁት ነገር አላቸው። እሱ ተስፋ ሊባል አይችልም። በመጽሐፍ ቅዱሳችን ላይ እንደዚህ አይነት ሐሰተኛ ስለሆኑ ተስፋዎችም ተጽፏል። ለምሳሌ ሕዝቅኤል ምዕራፍ 13 ቁጥር 10 ላይ ብትመለከቱ ሐሰተኛ ተስፋዎች ልክ እንደ ጉም የሚሆኑ፣ ሊጨበጡ የማይችሉ፣ ሊፈጸሙ የማይችሉ፣ ልክ ያለ ገለባ ጭቃ እንደ መመረግ የሚቆጠሩ ተስፋዎችን መጽሐፍ ቅዱስ ተስፋ ብሎ እንደማይጠራቸው እንመለከታለን። ነገር ግን ቅድም ካልኩት ትርጉም በተያያዘ እንደገና በደንብ ይሄን እንድሰሙኝ እፈልጋለሁ። ቅድም ካልኩት ተስፋ በተያያዘ በበጎ ልቦና እግዚአብሔርን ተማምነን አዎንታዊ በሆነ መልኩ የምንጠብቃቸው መልካም ነገሮችም ተስፋ ተብለዋል። ብዙ expectation ኖች አሉን እግዚአብሔርን ተስፋ አድርገን የምንጠብቃቸው። ለምሳሌ ፊልጵስዩስ 2:19 ላይ ሐዋርያው ጳውሎስ ወደ እነሱ ወደ ፊልጵስዩስ ሰዎች እንደሚመጣ ጢሞቴዎስን ደግሞ እንደሚልክላቸው ተስፋ አደርጋለሁ ብሎ ይናገራል። አንደኛ ጢሞቴዎስ 3:14 ላይም፣ አንደኛ ጢሞቴዎስ 3:14 ላይ ደግሞ ወደ አንተ ቶሎ እንደምመጣ ተስፋ አደርጋለሁ ይላል ጳውሎስ። Personal የሆነ ተስፋ ነው የሚናገረው። ፊሊሞና አንድ ምዕራፍ ነው ያለው፣ ቁጥር 22 ላይም ወደ እናንተ እንደምመጣ ወይም ደግሞ ከእስር ቤት ተለቅቄ ወደ እናንተ እንደምመጣ ተስፋ አደርጋለሁ ይላል። ይሄ በአጠቃላዩ መግቦተ እግዚአብሔር ላይ ተመስርተን የምንጠባበቃቸው የዕለት ተዕለት ነገሮቻችንንም ይጨምራል። ለምሳሌ ገበሬ ዘር ዘርቶ harvest ን ተስፋ ያደርጋል። ነጋዴ ትርፍን ተስፋ ያደርጋል። ተማሪ መመረቅን፣ የትምህርትን ስኬት ተስፋ ያደርጋል። እነዚህ በአጠቃላይ መግቦተ እግዚአብሔር ላይ የተመሰረቱ በጎ ተስፋዎች ናቸው። ለዚህ ነው አንደኛ ቆሮንቶስ 9:10 ላይ መጽሐፍ ቅዱስ ሲናገር ገበሬ በተስፋ ያርሳል፣ የሚያበራየውም በተስፋ ያበራያል፣ እንስሳም ወይ ደግሞ ከብት ወይ ደግሞ ላም የሚጠብቅም ወተትን ለመጠጣት ተስፋ አድርጎ ያንን ነገር እንደሚያደርግ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ ደግሞ ቀጥታ እግዚአብሔር specifically በነፍስ ወከፍ ተናግሮ ሳይሆን ነገር ግን በአጠቃላይ መግቦቱ እግዚአብሔር በመግቦተ እግዚአብሔር ውስጥ የምንጠብቃቸው የዕለት ተዕለት የሕይወት ተስፋዎች ናቸው። በሌላ በኩል ግን ከዚህ ተቃራኒ በሆነ መልኩ እውነተኛ ብቻ ሳይሆን ሐሰተኛ ወይም ያልተገባ ተስፋ አለ። ይሄን ያልተገባ ተስፋ በሁለት መንገድ እንመልከተው። አንደኛ ራሱ ተስፋ የተደረገው ነገር ነው። ሁለተኛ ደግሞ ተስፋውን ይፈጽማል የተባለው አካል። ሁለት ነገሮች ላይ እናተኩራለን። አንደኛ ተስፋው ራሱ ተስፋ ነው ወይ? ሁለተኛ ተስፋውን ይፈጽማል የተባለውስ አካል ተስፋ የሚደረግበት ነው ወይ ብለን ስንጠይቅ ያልተገባ አካልን ሰው ተስፋ ሊያደርግ ይችላል። ጥቂት ክፍሎችን ከመጽሐፍ ቅዱስ ልስጣችሁ። መዝሙር 62 ቁጥር 10 ላይ አመፃን ተስፋ አታድርጉ ቅሚያንም አትተማመኑ ብሎ መጽሐፍ ቅዱስ ያልተገባ ተስፋ እንዳናደርግ ይከለክለናል። እንደገና በመዝሙር 118 ቁጥር 9 ላይ በገዢዎች ተስፋ እንዳናደርግ፣ ነፍሱ በምትወጣ በሰው ልጅ ላይ ተስፋችን እንዳንጥል መጽሐፍ ቅዱስ ያስተምረናል። ከዛም አልፎ ደግሞ ትክክለኛ የሆነ ተስፋና ወይ ደግሞ ተስፋችን የማይነቀፍ ሆኖ ተስፋ የምናደርገውም እግዚአብሔር ሆኖ ነገር ግን ባልተገባ መንገድ ደግሞ ሕይወታችን ኖሮም ተስፋ ልናደርግ እንደማይገባንም መጽሐፍ ቅዱስ ይናገራል። ወደ እውነተኛው ተስፋ ልምጣና ከዛ በኋላ ምንጩን ተናግሬ እጨርሳለሁኝ የመጀመሪያውን session ማለት ነው። ወደ እውነተኛ ተስፋ ስንመጣ ተስፋው ተስፋ ሰጪው አንድ፣ ራሱ ተስፋው ሁለት፣ ተስፋ ተቀባዩ ሶስት፣ ሶስቱም ነገሮች ትክክለኛ ሊሆን ይገባል። ተስፋው ራሱ፣ ተስፋ ሰጪውና ተስፋ ተቀባዩ እነዚህ ሶስቱም አካላት እውነተኛ ሊሆኑ ይገባል። ስለዚህ እውነተኛን ተስፋ ተስፋ ለማድረግ ሶስቱም ነገሮች መሟላት አለባቸው። ተስፋ ሰጪው፣ ተስፋ ተቀባዩና ተስፋ የተደረገበቱ ነገር፣ እነዚህ ነገሮች መስተካከል አለባቸው ማለት ነው። በመጽሐፍ ቅዱስ ላይ በጣም በርካታ ክፍሎችን ስለዚህ እንመለከታለን። መዝሙር 27 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ ብሎ ለቅዱሳን ይናገራል። ቲቶ 1:13 ላይ ትልቁን እውነተኛውን የክርስቲያን ተስፋ ይናገራል። ቆላስይስ 1:5 ላይም ቅድም በንባብ ወንድማችን በጸሎት ሲከፍት የተናገረው ቃል ነው። ስለ እሱ ተስፋ እንመለከታለን። ስለዚህ እውነተኛ ተስፋ ማለት ሶስት ነገሮች ሊሟሉለት ያስፈልጋል። ተስፋ ሰጪው፣ ተስፋ ተቀባዩና ራሱ የተሰጠው ተስፋ ጤነኛና ትክክለኛ ነው የሚለውን ልናሰምርበት ያስፈልጋል ማለት ነው። እነዚህም በልቦናችሁ ይዛችሁ ለ follow up question ኦች በኋላ ከእናንተ እንጠብቃለን ማለት ነው። እዚሁ ጥያቄ ላይ ሁለተኛው ነጥብ የተስፋስ ምንጭ ምንድን ነው የሚል ነገር አይተናልና የተስፋ ምንጩ የተስፋ አምላክ ተብሎ የተጠራው ራሱ እግዚአብሔር ነው። ሰው ራሱ ተስፋ አያመነጭም። ተስፋ የተስፋ አምላክ የተባለ የተስፋ ባለቤት የሆነ እግዚአብሔር ነው ተስፋ የሚሰጥ። ሮሜ 15 ቁጥር 13 ላይ፣ ሮሜ 15 ቁጥር 13 ላይ እግዚአብሔርን መጽሐፍ ቅዱስ ምን ብሎ ይጠራዋል? የተስፋ አምላክ ብሎ ይጠራዋል። በዕብራውያን 11:11 ላይም፣ በዕብራውያን 11:11 ላይ ተስፋ የሰጠው የታመነ ነው ተብሎ ተጽፏል። ስለዚህ ተስፋ ሰጪው እግዚአብሔር ነው ማለት ነው። እና እግዚአብሔር ደግሞ ተስፋን በምን መንገድ ነው የሚሰጠው ሲባል ደግሞ እግዚአብሔር ተስፋ የሚሰጠው በቃሉ በኩል ነው። ተስፋ የሚሰጠው ለእኛ እግዚአብሔር ተስፋውን የሚያቀብለን በቃሉ በኩል ነው። ለዚህ ነው መዝሙረኛው በመዝሙር 119 ቁጥር 49 ላይ፣ መዝሙር 119 ቁጥር 49 ላይ ለባሪያህ ተስፋ ያስደረግከውን ቃልህን አስብ ብሎ ይጠይቃል። እግዚአብሔር ተስፋ የሰጠን በቅዱስ ቃሉ አማካኝነት ነው። በሮሜ 15 ቁጥር 4 ላይ መጽሐፍት ተስፋችን ሆነው እንደተሰጡን ይናገራል የእግዚአብሔር ቃል። በመጽሐፍት በኩል እግዚአብሔር ለሕዝቡ ለቅዱሳኑ ተስፋ እንደሰጠ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ነው ተስፋ ሰጪ። ተስፋውን የሚሰጥበት means ኡ መንገዱ ደግሞ ቅዱስ ቃሉ ነው ብለን እንመለከታለን ማለት ነው። ነገር ግን ሐሰተኛ ተስፋ ሰጪም ደግሞ አለ። Counter የሚያደርግ ወይ ደግሞ የሚጻረር ተጻራሪ ተስፋ ሰጪ ደግሞ አለ፣ እውነተኛ ያልሆነ። ለዚህ ነው መጽሐፍ ቅዱሳችን ላይ በእንደዚህ አይነት ሰዎች እንዳንሳሳት ማስጠንቀቂያ የተሰጠው። ሁለተኛ ጴጥሮስ 2:19 ላይ ራሳቸው የጥፋት ባሪያዎች ሆነው ነጻነት ትወጣላችሁ ብሎ ተስፋ ይሰጧችኋል ብሎ ሐሰተኞችን ሰዎች ይናገራል። ለገላትያ ሰዎችም በተመሳሳይ መንገድ ሐሰተኛ ተስፋን እንዳይከተሉ ጳውሎስ ያሳስባቸዋል። ሳጠቃልለው፣ ስለዚህ ያለ ምንጩ ተስፋን መፈለግ ውድቀት ነው። እስራኤላውያን እግዚአብሔር ሁለት ከባድ ኃጢአቶች እንዳደረጉ ወቀሳቸው። እነዚህ ሁለት ኃጢአቶች ምንድን ናቸው ስትሉ በኤርሚያስ ምዕራፍ 2 ቁጥር 13 ላይ እንደተጻፈ እውነተኛ የሕይወት ምንጭ የሆንኩትን እኔን ትተውኛል፣ ውሃ ሊይዙ የማይችሉ ጉድጓዶችን ሌላ ምንጭ ደግሞ ለራሳቸው ቆፍረዋል አለ እግዚአብሔር። ስለዚህ ምንድን ነው? እውነተኛው ምንጭ ተዉት፣ ሐሰተኛ ምንጮችን አበጁ ለራሳቸው። ስለዚህ ከዚህ ስህተት መጠበቅ አለብን። የተስፋ ምንጩ እግዚአብሔር ነው፣ የሚሰጠንን በቅዱስ ቃሉ ብቻ ነው የሚለውን ተናግሬ ወደ ሁለተኛው ጥያቄ ለወንድማችን እሰጣለሁኝ።
እንደ ክርስቲያን የወል ተስፋ ብቻ ሳይሆን የግል ተስፋ ሊኖረን ይችላል ወይ? እና በግለሰብ፣ በቤተሰብ፣ በቤተ ክርስቲያን ሲል በአጥቢያ local churches ብለን የምንላቸው ማለት ለምሳሌ እንደ አራት ኪሎ አማኑኤል አይነት፣ እንደ መሰረተ ክርስቶስ አይነት፣ እንደዚህ አይነት ተስፋ ሊኖረን ይችላል ወይ? በግል ለምሳሌ አራት ኪሎ እንደ አራት ኪሎ፣ መሰረተ ክርስቶስ እንደ መሰረተ ክርስቶስ እንደዚህ ማለት ነው። Local church ብለን የምንለው እሱን ነው። ስለዚህ በአገር ደረጃ አለ ወይ ብለን ስንል ኢትዮጵያ ለምሳሌ ተስፋ አላት ወይ? ወይ ደግሞ እስራኤል አላት ወይ? ወይ ኮሪያ አላት ወይ? እና እነዚህ እነዚህ እንደማለት ነው። ስለዚህ የወል ነው የግል የቤተ ክርስቲያን እንደዚህ የሚል ነው። እና የኔ መከራከሪያ ነጥብ ምንድን ነው ማለት thesis ኡ ማስቀምጠው ክርስቲያን እንደ ክርስቲያን የወል ነው እንጂ የግል የአጥቢያ እና የሀገር የሚባል ተስፋ የለም የሚል ነው። ይህንን ደግሞ የእግዚአብሔር ቃል ነው የሚነግረን የሚል መከራከሪያ ነው ማቀርበው። እንግዲህ ይህንን መከራከሪያ የምትሞግቱ ካላችሁ ከፊቴ መቆም ትችላላችሁ ማለት ነው። የክርስቲያን ተስፋ ምንድን ነው ብለን ስንል በመጽሐፍ ቅዱስ የተጠቀሱ ብዙ አይነት ተስፋዎች አሉ። እነዚህ promises ተብሎ promise ተብሎ የሚባሉት ማለት ነው። ትልቁ ተስፋ አለ። የጌታችን የኢየሱስ ክርስቶስ መምጣት ተስፋ ትልቁ ተስፋ ተብሎ ነው የሚባለው። ግን መጽሐፍ ቅዱስ በተለይ ደግሞ አዲስ ኪዳን ብዙ ተስፋዎችን ይናገራል። ለምሳሌ ቅድምም ወንድሜ መጋቢ ልዑል አንዳንድ ነገሮችን አንስተዋል። ድነትና የዘላለም ሕይወት ተስፋ ለሁሉም አማኝ የተሰጠ ተስፋ እንደሆነ እናያለን። ምክንያቱም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል እንደሚል መጽሐፍ ቅዱስ። ስለዚህ ይህ ለሁሉም የተሰጠ ተስፋ ነው ለሚያምን ሁሉ። ሰላምና እረፍት፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ይህም ተስፋ ነው። ምክንያቱም ያመነ በሙላ ከዚህ ተስፋ ተቋዳሽ ነው። መግቦተ እግዚአብሔር ትልቅ ተስፋ ነው በመጽሐፍ ቅዱስ ላይ ያለ ማለት ነው። የሰማይ አባታችሁ የሚያስፈልጋችሁን ያውቃል የሚል ተስፋ ነው። ስለዚህ ማንም የሚጸልይ ቢኖር እግዚአብሔር ይመግበዋል እና መግቦተ እግዚአብሔር ተስፋ ነው። ኃይልና እርዳታ፣ ሌላው ደግሞ የኃጢአት ይቅርታ፣ እነዚህ ሁሉ ተስፋዎች ሆነው በመጽሐፍ ቅዱስ ላይ ይታያሉ። ለምሳሌ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ ማንም ሰው በኃጢአት ቢገኝ በእግዚአብሔር ፊት ሲቀርብ እግዚአብሔር ይቅር ሊለው ከአመፃ ሁሉ ሊያነጻው ተስፋ ገብቷል በመጽሐፍ ቅዱስ ላይ ማለት ነው። እና የድል ሕይወት በተለይ ደግሞ ከክፋትና ከኃጢአት ፈውስ በያዕቆብ 5:15 ላይ ማንም የታመመ ሰው ቢኖር ቤተ ክርስቲያን ሽማግሌዎች ይጸልዩለት እና ኃጢአት ሰርቶ እንደሆነ ይቅር ይባላል እና ፈውስም ይቀበላል ብሎ መጽሐፍ ቅዱስ ስለሚናገር እና ዘላለማዊ መንግስት እና የመንፈስ ቅዱስ እርዳታ፣ እነዚህ ነገሮች በሙላ ተስፋ ሆኖ ይታያሉ። ስለዚህ እኔ መከራከሪያ point ምንድን ነው ከተባለ ክርስቲያን እንደ ክርስቲያን የወል እንደ ክርስቲያን የወል እንጂ የግል የሀገር እና የቤተ ክርስቲያን ወይ አጥቢያ የሚባል የለም ነው የሚል መከራከሪያ ነው። ነገር ግን በግለሰብ ደረጃ ከተመለከትን Old Testament ላይ ወይ ደግሞ ብሉይ ኪዳን ላይ ብዙዎቹ ለምሳሌ አብርሃም በግል ተስፋ ሲገባለት ይታያል። ነገር ግን ያ ተስፋ በዘርህ አሕዛብ ይባረካሉ የሚለው ተስፋ fulfilled የሆነ ተስፋ ነው፣ በክርስቶስ ተፈጽሟል። ስለዚህ in Christ ነው የተፈጸመው ማለት ነው። ስለዚህ በግል ሳይሆን Old Testament ላይ የተነገረው ነገር ወደ አዲስ ኪዳን ስንመጣ እንደዛ እናያለን። ሌላው የዳዊት ኪዳን ነው፣ የ covenant ብለን የምንለው Davidic covenant ተብሎ የሚባለው እሱም እግዚአብሔር ለዳዊት ለዘሩ ዘላለማዊ መንግስት እንደሚመሰርት ቃል ገብቶለታል። ስለዚህ ነገር ግን ያ መንግስት ግን ተመስርቷል already በክርስቶስ፣ የዳዊትን ድንኳን እንደገና እሰራታለሁ የሚል የእግዚአብሔርን ቃል እናያለን የሐዋርያት ሥራ 15:16 ላይ። ስለዚህ fulfilled የሆነ ተስፋ ነው ማለት ነው Old Testament የ Davidic covenant ተብሎ የሚባለው ማለት ነው። ሌላው እነዚህን ሁሉ ስንመለከት ክርስቲያን እንደ ክርስቲያን የጋራ ተስፋ ነው ያለን ማለት ነው። መጽሐፍ ቅዱስ ላይ የሰጣቸው promise ኦች በሞላ የጋራ ተስፋ ነው። ስንጸልይ የምንቀበለው ፈውስ፣ የምንቀበለው ሰላም፣ ከእርሱ ጋር የምናገኝበት እና ዘላለማዊ ሕይወት የምናገኝበት የጋራ ተስፋ እንጂ የግል ብሎ ነገር የለም ነው። ሌላው አገራዊ ተስፋዎችን እንመልከት። ማለት እንኳን አይደለም ኢትዮጵያ፣ እስራኤል ራሷ ከዚህ በኋላ እንደ እስራኤል ተስፋ የላትም። እግዚአብሔር እስራኤልን ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ ብሎ ተናግሯል። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ብዙ ቤተክርስቲያንን ብትመለከቱ የእስራኤልን ባንዲራ ቤተክርስቲያናቸው ውስጥ ከጎን አድርገው ማለት ነው። ስለዚህ የእግዚአብሔር አጀንዳ እኔ የሚመስለኝ ኢትዮጵያን አይደለም የእስራኤልን የማንንም እንድናውለበልብ የእግዚአብሔር ፍቃድ አይደለም የሚል ነው የኔ ሀሳብ። ስለዚህ እስራኤል ራሷ ተስፋዋ ከዚህ በኋላ በክርስቶስ ማመን ብቻ ነው። በኋላ አንዳንድ ነገሮች እናነሳለን። የምታነሱት ነገር ካለ ልሰማ እችላለሁ። ሌላ ሀገራዊ ተስፋ ለእስራኤል ተሰጥቷት የነበረው አዲስ ኪዳን ነው። አዲስ ኪዳን ማለት በእስራኤል ቤትና በይሁዳ ቤት የተሰጠ የመታደስ ኪዳንና ከእግዚአብሔር ጋር አዲስ ግንኙነት እንደሆነ ታያላችሁ። ያ ኪዳን ደግሞ በአዲስ ኪዳን በቤተ ክርስቲያን ውስጥ የተፈጸመ ተስፋ ነው። ከእስራኤልና ከይሁዳ ቤት ጋር አዲስ ቃል ኪዳን እገባለሁ ብሏል እግዚአብሔር የሚለው ኪዳን ማለት ነው። ስለዚህ እግዚአብሔር ሌላው እንዴት ነው እስራኤል አሁን ያላት ተስፋ? ሰዎች እንደሚናገሩት ማለት ነው፣ የተለያየ ነገር ሲናገሩት ያላችሁ፣ ነገር ግን እግዚአብሔር ቃል እንደሚነግረን የእግዚአብሔር እስራኤል የሚባል ስለተፈጠረ ማለት ነው። የእግዚአብሔር እስራኤል ተፈጥሯል already። ያችም ደግሞ church ነች። በዚህም ስርዓት በሚመላለስ ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላምና ምሕረት ይሁን ይላል። ስለዚህ የእግዚአብሔር እስራኤል የሚባል ተፈጥሯል። ስለዚህ ወደ እስራኤል ዞረን የምንባርክበት፣ የእስራኤልን ባንዲራ የምናውለበልብበት ህይወት ወይ ደግሞ ቴዎሎጂ ትክክለኛ ቃሉን መሰረት ያደረገ ቴዎሎጂ አይደለም። ስለዚህ እግዚአብሔር እስራኤልን communicate ሊያደርግ ቢፈልግ በክርስቶስ በማመን ብቻ የሆነ communication ነው እንጂ እስራኤል እንደ ሀገር የላትም እንኳን አይደለም እኛ ማለት ነው። ግን የትንቢት ተስፋዎች ውድቀታቸው ምንድን ነው? ወይ ደግሞ እነዚህ prophetic charismatic ነገሮችን ትንሽ ነገር ላንሳና ተጠያቂነት፣ lack of accountability፣ ምናልባት በኋላ ልናነሳው እንችላለን። ብዙ ተቺዎች charismatic ሰባኪዎች ብዥታ የሚፈጥር or vague እና ያልተረጋገጠ ተስፋ በመስጠታቸው ለተጠያቂነት ሩቅ አድርጓቸዋል እነዚህን ሰዎች ማለት ነው። ብዥታ የሚፈጥር ነገር በምእመኑ መካከል፣ በህዝብ መካከል ስለሚሉ accountability ጠፍቷል በኢትዮጵያ ላይ እና በአጠቃላይ በዓለም ላይ። ሌላው በስሜት መነዳት ወይ ደግሞ emotional manipulation፣ ከገንዘብና ከጥቅማ ጥቅም ጋር ተያይዞ በተለይ እዛ ላይ ሲሆን በጣም አክርረው ይሰራሉ፣ ማለት manipulate ያደርጋሉ ህዝቡን። ስለዚህ አብዝቶ የሚሰሩት ስሜት ላይ ነው። አብዝቶ ጉዳዩ ከገንዘብ ወይም ጥቅም ጋር ተያያዥ ከሆነ ነው። ሌላው የብሔርተኝነት ነው ችግሩ ማለት ነው። የትንቢታዊ ተስፋዎች ውድቀት ብዬ የምለው ማለት እነዚህ charismatic ተስፋዎች የሚሰጡ ሰዎች ችግሩ እሱ ነው። ብሔርተኝነት ብለን ስንል nationalistic misuse አለ ነው። ያም ማለት ብሔራዊ ትንቢቶች የፖለቲካ፣ የባህል ወገንተኝነት ተጽዕኖዋቸው ያይላል። ማለት በአብዛኛው ለምሳሌ አብይን ስንወደው ወይ ደግሞ ትራምፕን ስንወደው የሆነ ትንቢት እንናገራለን። ስለዚህ ሀገራዊነት ነው እንጂ ያለው nationalistic ነው እንጂ real አይደለም። ስለዚህ ክርስቲያን እንደ ክርስቲያን ሊቆም የሚገባው አንድ የወል ተስፋ ላይ ነው፣ መጽሐፉ ላይ የሚል ነው የኔ argument። ሁለተኛውን ጥያቄ ላንሳ። የአማኞች ተስፋ በሚኖሩበት አካባቢ እና ዘመን ሊለያይ ይችላል ወይ የሚል ነው። የአማኝ ተስፋ ጊዜና ቦታ አይለየውም የሚል ሌላኛው ሀሳብ ነው። ዋናው ነጥብ ተስፋው ዘመን ዘለል ነው ወይስ በጊዜና ቦታ የተገደበ የሚለው ካልሆነ በስተቀር የአማኞች ተስፋ በሚኖሩበት አካባቢና ዘመን ሊለያይ አይችልም። ስለዚህ ለምሳሌ ኢትዮጵያ ውስጥ ስላለን ኢትዮጵያ የተለየ ተስፋ እንዳላት ልናስብ አይገባም። ስለዚህ በዚህ ጊዜ ውስጥ ስላለን ደግሞ፣ የሆነ time እንትን ውስጥ ስላለን ደግሞ፣ ኢትዮጵያ ውስጥ ስላለን፣ በዚህ ዘመን ውስጥ ስላለን የተለየ ተስፋ አለን ማለት አይቻልም። የአማኝ ተስፋ ጊዜና ቦታ የሚለየው አይደለም። በተለይ የምናስበው ሀገራችን ኢትዮጵያ ነው ከቦታ አንጻር ከተመለከትነው። ምክንያቱም ከኛ ጋር direct የሚገናኘው እሱ ስለሆነ በመጽሐፍ ቅዱስ ውስጥ ከተጠቀሱት እና እንደ ተስፋ ከሚቆጠሩ ተስፋዎች መካከል ኢትዮጵያ ትታሰባለች የሚለው ተጠቃሽ ነው። ብዙ ምናልባት ሰምታችሁ ሊሆናል እንዲህ አይነት ትንቢት።
ወይ ደግሞ እንዲህ አይነት ንግግር ሰምታችሁ ሊሆን ይችላል። እኛ ደግሞ የምንጠይቀው ምንድን ነው? ኢትዮጵያ ብለን እና ተስፋ ብለን ስንል really መጽሐፍ ቅዱስ ላይ የተጠቀሱት ስለ ኢትዮጵያ የተነገሩ መልእክቶች በሞላ እችን ኢትዮጵያ የሚናገሩ ናቸው ወይ ብለን እንጠይቃለን። አንድ እና መጽሐፍ ቅዱሳዊ ተስፋን ስንመለከት ደግሞ Old Testament ም ላይ ስለ ኢትዮጵያ የተጠቀሱት ተስፋዎች በሞላ really እኛ interpret እንደምናደርገው የኢትዮጵያ መታሰብ፣ እጆቿን ወደ እግዚአብሔር መዘርጋት ማለት በኢኮኖሚ፣ በፖለቲካ እና በተለያየ መንገድ ትመነጠቃለች ወይ ደግሞ ትሰፋለች ማለት ነው ወይ ብለን እንጠይቃለን። ስለዚህ እነዚህን ሁሉ ነገር ስንመለከት የተሻለው የውል ተስፋ አለን። በውል ተስፋ ላይ ቆመን ልንጸልይ እና ተጠናክረን ልንቆም ይገባናል የሚል argument ነው የኔ argument።
አራተኛው ጥያቄ ምን የሚል ነው? ለተስፋችን መፈጸም የእኛ የእምነት መጠንና የህይወት ደረጃ አስተዋጽኦ አለው ወይ፣ ድርሻ አለው ወይ የሚል ነው። ምን ማለት ነው? ቀላል ነው አይደል ጥያቄው? ተስፋ አለን። ተስፋችን እንዲፈጸም depend ያደርጋል ወይ በእኛ ላይ፣ በእምነታችን መጠን ላይ፣ በህይወታችን ደረጃ ላይ ምን አይነት እንትን አለው፣ ትስስር አለው የሚል ነው። ተስፋው ከኛ ምን ይፈልግብናል የሚለውን ከማየታችን አስቀድሞ ተስፋው ለእኛ ምን ያደርግልናል የሚለውን ብናይ ደስ ይለኛል። እኔ ልክ ነው፣ ተስፋ ከኛ የሚፈልገው አለ። እሱን ከማየታችን በፊት ራሱ ተስፋው ምን ያደርጋል ለኛ ወይ ደግሞ ተስፋው ምን ይሰራል በውስጣችን የሚለውን ብንመለከት ጥሩ ነው ብዬ አስባለሁ። መጽሐፍ ቅዱስ ስለዚህ ነገር በደንብ ይናገራል። ተስፋ ቅድም ስናገር እግዚአብሔር በቃሉ በኩል ነው የሚሰጠው ብዬ ተናግሬያለሁኝ። የእግዚአብሔር ቃል ማለት ደግሞ በመጽሐፍ ቅዱስ እንደተጻፈ effect አለው፣ የሚሰራው ስራ አለው። በተቀባዮቹ ላይ፣ ቃሉን በተቀበሉት ላይ የሚሰራው ስራ አለው። የእግዚአብሔር ቃል ሕያውና የሚሰራ ነውና እግዚአብሔር በተስፋ ቃሉ ሲናገረን ራሱ ቃሉ በውስጣችን ይሰራል። ለምሳሌ ምን ይሰራል ካልን ይቀድሰናል። ራሱ የሰማነው የተስፋ ቃል ይቀድሰናል። በዮሐንስ 17:17 ላይ ይሄንን እናገኛለን። ይቀድሰናል። አንድ። ሁለተኛ ያጸናናል። ያጸናናል። በሮሜ 5 ከ3 እስከ 4 ላይ ስንመለከት ተስፋ እንደሚያጸናን የእግዚአብሔር ቃል ይናገራል። ተሰሎንቄ ላይም አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ተስፋ እንደሚያጸናን፣ የተስፋችሁ መጽናት ብሎ ይናገራል። እንደገና ደግሞ ተስፋ ደስታ ይፈጥርብናል፣ ደስ ያሰኘናል። በሮሜ 12:12 ላይ በተስፋ ደስ ይበላችሁ ተብሎ ተጽፏልና ደስታ ይፈጥርብናል። ስለዚህ effect አለው ራሱ ተስፋው። ከኛ የሚጠብቀው ነገር አለ ከማለታችን በፊት ራሱ ተስፋው ለእኛ የሚያደርግልን ነገር አለ። ይቀድሰናል፣ ያጸናናል። እንደገና ደግሞ ደስታ በልባችን ቅዱስ የሆነ ደስታና ሰላም ይፈጥራል። በሌላ በኩል ግን ለተስፋችን መፈጸም እኛ ድርሻ እንዳለንም መጽሐፍ ቅዱስ ይናገራል። ተስፋ ተሰጥቶን ከሆነ ያ ተስፋ እንዲፈጸም ከኛ የሚጠበቅ ነገር እንዳለ፣ ድርሻ እንዳለን መጽሐፍ ቅዱስ ይናገራል። ምክንያቱም እኛ ከእርሱ ጋር አብረን የምንሰራ ነን እንጂ ግዑዛን ስላልሆንን፣ ግዑዝ ማሽኖች ሳንሆን ከእሱ ጋር አብረን የምንሰራ ስለተደረግን ማለት ነው። ቅድም ያልናቸውን ነገሮች የሚያደርገንን፣ ተስፋው ራሱ በእኛ ውስጥ የሚሰራቸውን ነገሮች እኛም ደግሞ በተቃራኒ እንድናረጋቸው ደግሞ ተነግሮናል። አንድ አራት ነጥቦችን ልናገር። ለተስፋችን መፈጸም ከኛ ምን እንደሚጠበቅ መጽሐፍ ቅዱስ የሚናገረውን ነገር አንድ አራት ነጥቦችን ላንሳ። የመጀመሪያው ማመን ያስፈልገናል። ተስፋ ሲነገር ተስፋውን ማመን ያስፈልጋል። በዕብራውያን 11 ቁጥር 33 ላይ ቃሉን ማመን፣ የተሰጠውን ተስፋ ማመን እንዳለብን ይናገራል። የአብርሃምን ምሳሌ ሲናገር ሮሜ ምዕራፍ 4 ቁጥር 20 ላይ በተስፋው ቃል አልተጠራጠረም፣ በእምነት በረታ እንጂ ብሎ ስለ አብርሃም ይናገራል። በተቃራኒ ደግሞ የሰሙት ቃል በእምነት ስላልተዋሃዳቸው እንዳልጠቀማቸው ስለ በዕብራውያን ላይ ምዕራፍ 4:3 ላይ እናገኛለን። ስለዚህ አለማመን ተስፋው እንዳይፈጸም ያደርጋል ማለት ነው። ሁለተኛ መትጋት ያስፈልገናል ይላል መጽሐፍ ቅዱስ። በዕብራውያን ምዕራፍ 6 ቁጥር 11 ላይ የተሰጣችሁ የተስፋ ቃል ይፈጸም ዘንድ መትጋት ያስፈልጋችኋል ተብሎ ቃል በቃል ተጽፏል። ስለዚህ መትጋት ያስፈልገናል። እንደገና ሐዋርያ ሥራ 26 ቁጥር 7 ላይም ልክ እንደዚሁ በትጋት ተስፋው እስኪፈጸም ድረስ ያንን ትጋት ማሳየት እንዳለብን ይናገራል።
ሶስተኛ መጽናት ያስፈልገናል። በሌላ አነጋገር መታገስ ማለት ነው። ተስፋ እስኪፈጸም ድረስ መጽናትና በተስፋ መጽናት እንዳለብን በዕብራውያን ምዕራፍ 10 ቁጥር 36 ላይ ይናገራል። መጽናት ያስፈልጋቸዋል እስከ መጨረሻው ብሎ የእግዚአብሔር ቃል መትጋት ብቻ ሳይሆን መጽናትም ያስፈልጋል። በአራተኛ ደረጃ ደግሞ መቀደስም ያስፈልጋል። ሁለተኛ ቆሮንቶስ 7:1 ላይ ይሄ ተስፋ ቃል ካለን ስጋንና መንፈስን ከሚያረክስ ነገር ራሳችንን እየለየን እንድንቀደስ ጥሪ ያደርጋል ጳውሎስ። ስለዚህ መቀደስ፣ መትጋት፣ መጽናት፣ ማመን ይጠበቅብናል የተስፋ ቃላችን ይፈጸም ዘንድ። ነገር ግን እዚህ ጋር ማሰሪያ የማደርገው ምንድን ነው? Subjective በሆነ ወይ ደግሞ በግል ሰዎች ከራሳቸው አውጥተው ተስፋ ሰጥተውን ሐሰተኛ መደበቂያ እንዳያደርጉት ደግሞ ይሄን ነገር መጠንቀቅ አለብን። አንዳንድ ሰዎች የተስፋ ቃል አላቸው ወይ ደግሞ ትንቢት ተናግሮላቸዋል ተብሎ ሳይፈጸም ሲቀር የተናገሩ ሰዎች የሚያመልጡበት መንገድ አለ። ስላላመንክ ነው ወይ ደግሞ እንደዚህ ስላላደረክ ነው ብለው ያደርጋሉና መጽሐፍ ቅዱስ ለሱ ነገር ባዕድ እንደሆነ ደግሞ ምክንያቱም እግዚአብሔር ሲጀመር እሱ ያልተናገረውን ነገር አይፈጽምም። መነሻችን ላይ እንደተናገርነው ተስፋውን የሚሰጠውም እሱ ነው፣ ተስፋውን የሚፈጽመውም እሱ ነውና ተስፋው ከሱ ካልመጣ እኛ ምንም የምናደርገው ነገር የለም። እዛ ላይ በእምነት እንኳ ብንቀበለው ከእግዚአብሔር ያልመጣን ተስፋ እንዲፈጸም ብንጠብቅ ትርጉም አይኖረውም። ስለዚህ ከኛ ተስፋው ምን ይጠበቅብናል? ምንስ ያደርግልናል? ሁለቱንም በአንድነት መመልከት አለብን። እግዚአብሔር በእኛ ውስጥ የሚሰራቸው ነገሮች ናቸው እነዛ። የሚያጸናን እግዚአብሔር ነው፣ እንድንጸና ደግሞ ተጠርተናል። የሚቀድሰን እግዚአብሔር ነው፣ እንድንቀደስ ግን ተጠርተናል። እምነትን እንኳን የሚሰጥ እግዚአብሔር ነው፣ ግን እንድናምን ደግሞ ይጠበቅብናል። ምክንያቱም ግዑዞች ሳንሆን ከእግዚአብሔር ጋር አብረን በሕያውነት የምንሰራ ስለሆንን ማለት ነው። እዚህ ጋር ጨርሳለሁኝ።
እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ ጥያቄውን ሁላችሁም ሰምታችኋል፣ ማብራሪያውን ጭምር ማለት ነው። ከዚህ አንጻር ያላችሁን ጥያቄዎች ወደፊት እያነሳችሁ እነሱም እንግዲህ 20 ደቂቃ ነበር የታሰበው፣ ከዛ በታች ነው የተጠቀሙት። እግዚአብሔር ይባርካቸው። ጥያቄዎቹ አስፈላጊ ስለሆኑና ከእናንተ የሚመጣውን ጥያቄ መመለስ ደግሞ ለእናንተም አስፈላጊ ስለሆነ ማለት ነው። እዚህ ላይ ጥያቄ ካላችሁ እነሱ ባብራሩት ሀሳብ ላይ።
ማቴዎስ ወንጌል ምዕራፍ 19 ቁጥር 29 ላይ እንደዚህ የሚል ቃል አለ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወት ይወርሳል ይላል። እና ይህችን ጥቅስ ብዙ ጊዜ 100 እጥፍ የሚባለው ነገር ምድራዊ ተስፋ ነው ወይ የሚል ጥያቄ።
አመሰግናለሁ። የእኔ ጥያቄ የእግዚአብሔር ቃል ቅድም ፓስተርም ጠቅሶታል፣ ሕያው ነው፣ የሚሰራም ነው፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል። ስለዚህ የተሰጠን የእግዚአብሔር ቃል active ነው። ምንም ተስፋ ልንለው ሳይሆን የሚሰራ ሕያው ነው ካልን በቃ አሁንም ይሰራል፣ የሚሰራ ነው። በቃ ማለት ተስፋ የምናደርገው ሳይሆን ያ ሰው implement ሳረገው ለህይወቱ active ነው፣ የሚለውጠው ነው፣ የሚቀድሰው ነው፣ የሚሰራ ነውና ተስፋ ሳይሆን በቃ ያ ሰው ወደ ቃሉ ከመጣ totally ይቀየራል ማለት ነው። ይሄ ቃል ከሆነ ተስፋ የምናደርገው ደግሞ ሊመጣ ያለውን ህይወት ነው። በክርስቶስ ኢየሱስ ተስፋ የምናደርገው ያንን ነው ብለን ነው እስከ ዛሬ የምንኖረውና ይሄ ነገር አንደኛ ቢብራራልኝ ይሄን እፈልጋለሁ። ሁለተኛ ደግሞ እንዳለ ሲናገር በነበረው ሰዓት የግል ተስፋ የለንም ለሚለው ማለት ነው። ቃሉን ወደ ህይወታችን ስናመጣ ደግሞ ብዙ ጊዜ የተነገራን ቃሎች አሉ። ለምሳሌ ለእስራኤላውያን ስንጸልይ፣ ተንበርክከን ስንጸልይ እግዚአብሔር የሚናገረን በቃል ውስጥ ነው። ስለዚህ ይሄንን ቃል እግዚአብሔር ቢናገረን ወደ ህይወታችን ያንን ቃል implement ስናረገው በዛ ቃል ውስጥ ህይወታችን ይሰራልና መልስ እናገኛለን ለዛ ቃል። እና እግዚአብሔር በዛ ቃል ውስጥ በፊት ለተናገራቸው አሁን ደግሞ በእኛ ህይወትም ይሰራልና ያንን እንደ ግላችን already ያ ነገር አልፏል፣ ግን አሁን ለእኛ active ስለሆነ ያ ቃል የኛ ይሰራልናል እና እንደ ግልስ እግዚአብሔር በዛ ውስጥ ይናገረን የለ ወይ? ይሄ ቢብራራልኝ።
የወልና የግል ተስፋን በተመለከተ የኔ መረዳት ሁለቱም እንዳሉና ግን የግል ተስፋው ለወል ተስፋው እንደሚገዛ ለዛ ተገዢ የሆነ ተስፋ ወይም ደረጃ በደረጃ ብናስቀምጣቸው ከላይ የወል ተስፋ አለ፣ በዛ ውስጥ የግል ተስፋ ሆኖ ይመጣል ብዬ ነው የምረዳው። እና totally የግል ተስፋ የሚባል ነገር የለም የሚል ሀሳብ ስለተንጸባረቀ ከዛ አንጻር ራሴንም ለትችት ክፍት ለማድረግ ነው ይሄን ጥያቄ የማነሳው። እና በተለይ ሮሜ ከ1 ጀምሮ 9፣ ሮሜ 9 ከ1 ጀምሮ ስናየው ሐዋርያው ቅዱስ ጳውሎስ ለእስራኤል ስለተገባው የተስፋ ቃል በጣም በሐዘን ሆኜ አስባለሁ የሚለው ቃል አለ እና 9:4 እና 9:8ን በተለይ ባነበው ደስ ይለኛል። 9:1 ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነት እናገራለሁ አልዋሽም ብሎ ይጀምራል። እና ይህም ጭንቀቱ ደግሞ እስራኤላውያን ለሆኑ ተስፋ ስለተሰጣቸው እንደሆነ ይናገራል። ለእስራኤላውያን የተገባው ተስፋ በክርስቶስ ኢየሱስ ከተፈጸመ እንግዲህ ከክርስቶስ ኢየሱስ መምጣት በኋላ ነው አሁንም ጳውሎስ ለነሱ ስላለው ተስፋ በጭንቀት ውስጥ አለሁ የሚለው። እና ይህንን እንዴት እናየዋለን? ከዛ በኋላ ከክርስቶስ መምጣት በኋላ ያለውን ያው በአብያተ ክርስቲያናት መካከል ይሄ በጣም የእስራኤል ጉዳይ ልዩነት ያለው ጉዳይ ስለሆነ ማለት ነው እና እሱም በጣም አጽንኦት ቢሰጥበት ብዬ አስባለሁ። ሌላው ፓስተር ልዑል ተስፋን ስንመዝን ሶስት መስፈርቶች ያስፈልጉናል ብሏል። በጣም ምስማማባቸው ተስፋ ሰጪውን፣ ተስፋ ተቀባዩንና ራሱ ተስፋውን ማየት አለብን። ከዚህ አንጻር አንዳንዴ አሁን ኢትዮጵያ በወንጌል ትወረሳለች የሚል ተስፋ ቃል ብንሰማ ወይም አለ ብለን ብንነሳ፣ እንግዲህ ይህን ተስፋ የሰጠው እግዚአብሔር ነው ብንል ተስፋውም ደግሞ በወንጌል መወረስ ነው፣ ከእግዚአብሔር ሊሆን የሚችል ተስፋ ነው። ስለዚህ ተስፋ ሰጪውም ተስፋውም ተቀባዩም ደግሞ ኢትዮጵያ ትሆናለች እና በዚህ ውስጥ አሁን የግል ተስፋ የሚለውስ ነገር አይመጣም ወይ? እንደ ሀገር ብቻ ስለሆነ ለምሳሌ ለዚህ ተስፋ ኬንያ ምንም bother ማድረግ አይጠበቅባትም። ይሄ particularly የኢትዮጵያ ተስፋ ነው ሊሆን የሚችለው እና እንደዚህ አይነት ተስፋዎች ቦታቸው የት ነው የሚለውን ለማንሳት ነው። አመሰግናለሁ።
በጸሎታችን ውስጥ የምናገኘው ተስፋ አለ ከእግዚአብሔር ማለት ነው። ዕለት ኑሯችንም ይሁን ለግል የሆነ ነገር ስለ ኑሮ ብጸልይ እግዚአብሔር ተስፋ ሰጥቶኛል፣ እዚህ ጸልያለሁ። እና ይህን ለምሳሌ አብርሃምን ስንወስድ ለብዙዎች የጠራው ቢሆንም እንደገና ምን ይለዋል? እኔ አንተ ምንድን ነኝ ይለዋል፣ ጋሻ ነኝ ይለዋል። ይህ ለእኔም ተስፋ ቃል ነው ብዬ ነው የማስበው። እና ትንሽ ይሄ ነገር ቢብራራልን ጥሩ ነው። ምክንያቱም ያለ ተስፋ መቆም አንችልም። ለሁላችን የተሰጠ ተስፋ የጋራ ነገር አለ። ግን personal በእግዚአብሔር በልመናችን ሁሉ ተስፋ ስላለን ያ የ personal ለእያንዳንዳችን በግል የተሰጠን ተስፋ ነው ብዬ ነው የማስበው።
ተስፋውንና ተስፋ የሰጠው ላይ ባተኩር በጣም ደስ ይለኛል። እግዚአብሔር ታላቅ ስለሆነ የሚሰጠው ተስፋ በብሉይ ኪዳንም የነበረው አሁንም በልጁ በክርስቶስ ኢየሱስ ለእኛ የገባልን ተስፋ ከአእምሮ በላይ ነው። በጣም ደስ የሚል ነው፣ ሕያው ነው። ይህ ታላቅ ተስፋ ካለን እንደ ክርስቲያን ለምን ደበዘዘብን? ተስፋውና ተስፋ ሰጪው ከአእምሮ በላይ ከገለጻው የተረዳሁት እንደዛ ነው። መጽሐፍ ቅዱሳችን የሚነግረን እንደዛ ነውና እንደ በግል ወይም ደግሞ እንደ ክርስቲያንስ ምን ማድረግ አለብን? ይሄ ተስፋ እንደገባለትና እንዳለው ሰው ምን እንዴት ነው እሱ ህይወታችን መሆን ያለበት የሚለውን ነገር ትንሽ ብንወያይ ደስ ይለኛል። አመሰግናለሁ።
እኔ እንኳን መጠየቅ የፈለጉት ነገር ተስፋ የምንለውን ነገር በደንብ define ብናደርገው የሚለውን ነገር በደንብ ይብራራል። ያ ማለት ምንድን ነው? እኛ ብዙ ጊዜ በፕሮቴስታንት ዓለም ውስጥ ያለ ተስፋና የእግዚአብሔር ተስፋ አንድ ነው ወይ? እሱ በጣም ያስጨንቀኛል ብዙ ጊዜና የሚያልቅ ነገር ተስፋ ሊባል ይችላል። ተስፋ በእግዚአብሔር ዘንድ ወይም መጽሐፍ ቅዱስ ላይ እንደተጻፈው ተስፋ ዘላለማዊ ነገር ይመስለኛል። እና ብዙ ጊዜ ተስፋ ተብሎ ግን define ሲደረግ ምንድነው እዚሁ የሚያልቅን ነገር ተስፋ ይባላል። እና እስቲ እዚህ ላይ ማብራሪያ በደንብ ይሰጥ።
እሺ፣ አመሰግናለሁ።
ዘላለማዊ የሆነው ክርስቶስ ነው። ግን everyday በምንኖርበት life በህይወት እስካለን ድረስ እግዚአብሔር ላይ ጥገኞች ነን ብዬ ነው የማምነው እና እሱን ተስፋ ካላደረግን negative impact አይኖረውም ወይ? ሌሎች ተስፋዎቻችንን ከሌላ ከማን እንፈልጋለን? In every direction የግል ተስፋ ከሌለ ለጤናችን፣ ለ provision፣ ለሁሉም ነገር እግዚአብሔርን ተስፋ አድርገን ነው እና እሱ ነገር ወደ negative አይሄድም ወይ? እግዚአብሔርን ካልሆነ ተስፋ የምናደርገው ስላለን በተስፋ ነው የምንለው ብዬ ነው የማምነው እና ወደ ሌላ አይወስደንም ወይ? ይሄ ነው ጥያቄ።
መጽሐፍ ቅዱስ የሚሰጠን መሰረታዊ ትርጓሜ ምንድን ነው? የ value ትርጓሜ እንዲኖረን ያስፈለገው ማለት ነው። ማለት በስጋ ካለኝ ቁርኝት 100 እጥፍ የተሻለ ቁርኝት ወይም ደግሞ ህብረትን እግዚአብሔር ተስፋ አድርጎ ሰጥቶናል፣ በወል ማለት ነው። ያ ማለት በስጋ እህቶቼ የሆኑት ካላቸው ዋጋ በህይወቴ ውስጥ በሚኖራቸው ፋይዳ በላይ በመንፈስ ደግሞ ህብረት ያደረግኳቸው ወገኖች የ100 እጥፍ ዋጋ ይኖራቸዋል ማለት ነው። ስለዚህ ነገርየው ከዋጋ አንጻር የተሰመረ ነው ማለት ነው። በጌታ በኢየሱስ ክርስቶስ የሰጠው ተስፋ የወንድሞችም የእናቶችም የእህቶችም የአባቶችም ተስፋ በተመሳሳይ ነው ማለት ነው። ስለዚህ ከፍ ያለውን በሰማይ በስላሴና በስላሴ መካከል ያለውን አይነት ህብረት እግዚአብሔር በቅዱሳን ወንድሞች መካከል ሊያመጣ ተስፋን ስለሰጠ በእኛ መካከል ማለት ነው። እኔና አንተ አንድ እንደሆነን እነሱም ደግሞ አንድ ይሁኑ ስለተባለ ይሄ አንድነት በምድር ላይ ካሉት የትኛውም ዝምድና ዋጋው እጅግ ከፍ ያለ ስለሆነ የ100 እጥፍ ዋጋ ተሰጥቶታል ማለት ነው። ስለዚህ የእርስ በርስ ግንኙነታችን ነው እንጂ ቁሳዊ ሀብት ከማከማቸት ጋር የተጎዳኘ ምንም አይነት የተስፋ ምልከታ ያ ቃል የለውም። የቅዱሳን ህብረት ግን በዋጋ ደረጃ አሁን ሆኗል ወይ ካልን ለተስፋው ታማኞች ባለመሆናችን ገና ወደዚህ አልወረድንም። ገና ከስጋችን ነፃ አልወጣንም። ነገር ግን እውነታው የተስፋው ታላቅነት ወደዚህ እንድንመጣ ነው የሚወስደን ማለት ነው። ሌሎቹን ማብራሪያዎች እነሱ ይስጡበትና እኔ የምጨምረው ካለኝ እጨምራለሁ።
እኔም አሁን እያስ በተናገረው ላይ ጥቂት ነገር ብቻ ማከል እፈልጋለሁ። ብዙ ጊዜ መጽሐፍ ቅዱስን literally እንደ transaction፣ እንደ ሂሳብ ቀመር ከወሰድነው ችግር ውስጥ እንገባለን። 100 እጥፍ ብለን የምናባዛ ከሆነ ለምሳሌ ስለ እኔ እናቱን፣ አባቱን፣ ወንድ ልጁን፣ ሴት ልጁን፣ ባልም ሚስትንም። ስለዚህ ሚስቱን የተወ ሰው 100 ሚስት አያገኝም መቼም እዚህ ምድር ላይ። ስለዚህ literally ሊወሰድ እንደማይችል ራሱ ግልጽ ነው ማለት ነው። ነገር ግን በዛ በኩል የሚገኘውን ደስታና value እግዚአብሔር ይሰጠዋል። መጽሐፍ ቅዱስ ሌላ ቦታም ለምሳሌ እንደዚህ አይነት ጥያቄዎች ሊፈጥሩ የሚችሉ ሌሎች ነገሮችን ላንሳ። ስጡ ይሰጣችኋል የሚለው፣ በተነቀነቀ መስፈሪያ ይሰጣችኋል የሚባለውን ነገር ስንመለከት 100 ብር ሰጥቶ 1000 ብር የመውሰድ አይነት calculation ውስጥ አንዳንድ ሰዎች ሲገቡ እንመለከታለን። ስህተት ነው። ነገር ግን መጽሐፍ ቅዱስ የሚናገር ከ quality አንጻር ነው። ለምሳሌ ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ይላል መጽሐፍ ቅዱስ። አንድ በእምነት የሚኖር ሰው ያለው 100 ብርና አንድ ያለ እምነት ያለ ሰው የሚኖረው 1 ሚሊዮን ብር ያላቸው value ስትመለከቱ ያመነ ሰው በ100 ብር ትልቅ ደስታ አለው። እዛ ላይ አስራት ሰጥቶ 10 ብር የቀረውን ዳቦ በሻይ በልቶበት ሲኖር ተመስገን ብሎ የሚኖርበትን ኑሮ ስትመለከቱ ያኛው በቅዠት ከሚኖረው በጣም 100 እጥፍ የበለጠ ደስታ እዚህ ውስጥ አለ። ስለዚህ in terms of money ወይ ደግሞ በሂሳብ ስሌት በቀመር ውስጥ የተስፋ ቃሉን መውሰድ አስፈላጊ አይደለም። ተስፋን ስተረጉም ከተናገርኩበት ነገር ጋር የሚረዳ ነገር ስላለ እሱ ልናገር። ተስፋን በመጽሐፍ ቅዱስ አስተምሮ መሰረት ከእግዚአብሔር የተሰጠ፣ በእምነት የተመሰረተ፣ በሱም የሚፈጸም የተጨበጠ ጥበቃ ወይም expectation ነው ብለን የተነጋገርነው። ጥበቃው ወይም expectation ኑ የተረጋገጠ ነው፣ 100% ይሆናል። ነገር ግን ደግሞ ከዚህ ጎን ለጎን ከአጠቃላዩ መግቦት ወይም ከ provision አንጻር ደግሞ ተስፋዎችን ተመልክተናል አይደለ? ለምሳሌ የሚያበራየው በተስፋ እንዲያበራይ፣ የሚያርሰው በተስፋ እንዲያርስ ይላል አይደለ መጽሐፍ ቅዱስ። 30 ቀን ሰርተን ደሞዝ ተስፋ እናደርጋለን። ነግደን ትርፍ ተስፋ እነዚህ ሁሉ ተስፋዎች እኮ የሆነ መገለጥ አግኝተን የሰጠውን ተስፋዎች ሳይሆኑ በ provision ኑ በእግዚአብሔር አጠቃላይ መግቦት ውስጥ ያሉ ተስፋዎች ናቸው።
ነገር ግን 100% ደግሞ certain አንሆንባቸውም። ምክንያቱም አንዳንድ ጊዜ እርሻ፣ የገበሬ እርሻ በአረም ቢመታ፣ በበረዶ ቢጠረግ፣ በሆነ ነገር ቢመጣ እኮ ይቀልጣል አይደለም? ወይ ደግሞ ነጋዴ አተርፋለሁ ብሎ ወጥቶ እኮ ሊከስር ይችላል። ስለዚህ ይሄኛው ተስፋ፣ በ provision ውስጥ ያለው ተስፋ፣ በየዕለቱ የምንኖርለት የህይወት ተስፋ፣ አንዳንዶቻችሁ እሱን ስላነሳችሁ 100% አንተማመንበትም። ነገር ግን ይሆናል፣ ለሁሉ የተሰጠ ነው። Individually ም የምንወስደው አይነት ተስፋ ሩን። ስለዚህ ተስፋን በሁለት ከፍለነዋል ማለት ነው። እግዚአብሔር ራሱ ተናግሮ ቅድም እንዳለ ሲናገር ነበር። የመንግስተ ሰማያት መግባት ተስፋ፣ የዘላለም ሕይወት ነው ትልቁ ተስፋችን። እሱ የተረጋገጠ ተስፋ ነው፣ የምንገባበት ተስፋ ነው። በክርስቶስ ኢየሱስ ያገኘነው ሰላም፣ ጸጥታ፣ እነዚህ ሁሉ ተስፋዎች ናቸው፣ የተረጋገጡ ናቸው። ነገር ግን ለምድራዊ ሕይወት ለምሳሌ ያላገባ ሰው የማግባት ተስፋ ቢኖረው፣ ያገባ ሰው የመውለድ ተስፋ ቢኖረው፣ እነዚህ ሁሉ ተስፋዎች በእግዚአብሔር provision ውስጥ ያሉ ተስፋዎች ናቸው። ነገር ግን 100% እንደሚፈጸሙ እርግጠኛ መሆን ግን አንችልም። ባይፈጸሙ እግዚአብሔር ታማኝ አይደለም ወይ ደግሞ መግቦቱን አቋርጧል ግን አንልም ማለት ነው። ጥቂት ነጥቦችን ላንሳና እኔን ቀጥታ የተመለከተ ለእንዳለ እሰጠዋለሁኝ። ብሩክ ባነሳችው በዕብራውያን 4:12 ላይ ቃሉ ሕያውና የሚሰራ ነው ተብሏልና የእኛ አስተዋጽኦ ወይም የእኛ ማመን ያስፈልገዋል ወይ አይነት የሚል ይመስለኛል ጥያቄሽ። እና ልክ ነው፣ ቃሉ ራሱ ይሰራል። ቅድም ግን ስናገር ያልኩት ምንድን ነው? የተስፋ ቃሉ ከኛ የሚፈልገውና እኛን የሚያደርገን ነገር ሁለቱ የተያያዘ ነገር ነው። የተስፋ ቃሉ ጽኑ ይለናል። የተስፋ ቃል ሊፈጸም ዘንድ መጽናት አለብን። ደግሞም ራሱ የተስፋ ቃል ደግሞ ያጸናናልም ተብሎ ተጽፏል። ስለዚህ ሁለቱንም በአንድነት ነው የምንመለከተው፣ ምክንያቱም በውስጣችን ስለሚሰራ። በፊልጵስዩስ 2:13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ስለሚል መጽሐፍ ቅዱስ፣ በእኛ እየሰራ የቃሉን እውነትነትና ሕያውነት ራሱ እግዚአብሔር ያረጋግጣል። ስለዚህ እኛ እንታዘዛለን፣ መታዘዝን ግን የሚሰጠን ራሱ እግዚአብሔር ነው። ስለዚህ በሁለቱ ቃሉንም እናምነዋለን፣ በማመናችንም እዚህ ተያይዞ የኑርዬን ጥያቄ ስለተያያዘ ይህ ልናገር። ተስፋ ሁል ጊዜ ማሰላሰልን ይፈልጋል። ተስፋ መርሳትን አይፈልግም። አንዱ የተስፋ አስቸጋሪ ነገር ምንድን ነው? ተስፋ መርሳት ነው። ክርስቶስ ኢየሱስ ለደቀ መዛሙርቱ ከ3 ቀን በኋላ እንደሚነሳ ነግሯቸው እያለ ነገር ግን ረሱ ተስፋውን። ስለዚህ ወደ እየጠወለጉ ይሄዱ ነበር። ወደ አሳ ማጥመድ ተመለሱ። ተስፋን ማሰላሰል ያስፈልጋል ማለት ሁል ጊዜ ተስፋን፣ እንዳውም ቃሉን አሰላስለው በልብ ይላል መጽሐፍ ቅዱስ፣ ተጫወተው ይላል መጽሐፍ ቅዱስ። ተስፋችንን ሁል ጊዜ መናገር አለብን። የእስራኤል አባቶች ተስፋቸውን ይናገራሉ፣ ለልጆቻቸው ያስተምራሉ፣ ግድግዳ ላይ ይጽፉታል። ተስፋ እንደዚህ አይነት ነገር ይፈልጋል። ሲደበዝዝብን መንገዱ እሱ ነው። ሁሌ ማሰብ፣ meditate ማድረግ፣ መናገር፣ ለሰዎች share ማድረግ ይኖርብናል። እነዚህ ሁሉ የተስፋ ነገሮች ናቸው። የሚያልቅ ነገር ተስፋ ሊሆን ይችላል ወይ የምትለውን የመጨረሻ ነገር አብሮ ተያይዞ ስላለ እሷ ልናገርና ልጨርስ። መጽሐፍ ቅዱስ የምናየውን ተስፋ የምናደርገውማ ከሆነ ምኑ ተስፋ ሆነ ይላል። ተስፋ የሚጠበቅ ነገር ስለ በሁለተኛ ቆሮንቶስ 4:18 ላይ የሚያየውንማ ማን ተስፋ ያደርገዋል ይላል። ስለዚህ ስለዛኛው ተስፋ ሲናገር፣ ስለ ተጨባጩ እግዚአብሔር ስለሚሰጠው ተስፋ ሲናገር፣ ስለዚህ የሚያልቅ ነገር ምናልባት እንደ provision ኑ በ provision ኑ አንጻር ልክ ነው። ደሞዜ ያልቃል፣ ግን ተስፋ አደርገዋለሁ። የየዕለቱን meal ማታ ገብቼ የምበላው እራት ተስፋ አደርጋለሁ፣ ነገር ግን ያልቃል። ነገር ግን በዛኛው sense ደግሞ ካየነው ዘላለማዊ ተስፋችን ግን አያልቅም። ስለዚህ እሱን ነው ተስፋ የምናደርገው፣ ማናየው ነው ተስፋ የምናደርገው።
የዚህ የግልና የወል የቤተ ክርስቲያን እና የግል ተስፋ የሚለው ነው። በአጠቃላይ አንድ ሶስት ጥያቄ related ስለሆነ እሱን ይዤ ለመመለስ እሞክራለሁኝ። የኔ ዋናው ነገር ምንድን ነው? ያው እንደተናገርኩት አስቀድሜ ክርስቲያን የወል ተስፋ ነው ያለው እና ስለዚህ በጋራ ነው ተስፋውን የተቀበለው ወይም ተስፋዎችን የተቀበለው ነው። እሱም ደግሞ በግልጽ ተንጸባርቆ የምናየው በቅዱሳት መጽሐፍት ውስጥ ነው። በቅዱሳት መጽሐፍት ውስጥ ያለው ተስፋ በሞላ የጋራ ተስፋችን ነው። ቅድም እንዳልኩት እንደ ሰላም፣ እንደ ፈውስ፣ እንደ providence ወይ ደግሞ አቅርቦት ምናምን ብለን የምንለው ማለት ነው። የእኔ ጥያቄ እናንተ እኔን ጠይቃችሁኛል። እኔ እናንተ የምጠይቃችሁ ምንድን ነው? እናንተ ያላችሁ እኔ የሌለኝ ተስፋ ምንድን ነው? እንደ ቃሉ ይሄ ነው የእኔ ጥያቄ ማለት ነው።
በእርግጥ ሰው በቃሉ ላይ ቆሞ ሊጸልይ፣ በቃሉ ላይ ቆሞ ሊያሰላስል ይችላል። እኔ አሁን የጆን ፓይፐር የሚባሉ ሰው የሆነ ወደ ትምህርት ቤት እየሄዱ ነበር እና የዶክትሬት ትምህርታቸውን ለመማር እና ኢሳያስ ምዕራፍ 41 ቁጥር 1 አካባቢ ይመስለኛል ካልተሳሳትኩ በስተቀር እያነበብኩኝ ነበር ስለዚህ ጉዳይና እሱን እያሰላሰሉ ነው የሄዱት እና እየጸለዩ እያሰላሰሉ ነው የሄዱት እዛ ቃል ላይ ቆመው ማለት ነው። So ያንኑ ቃል እኔ ላሰላስል አልችልም ወይ ነው the point። ስለዚህ የጋራ ነው ብለን ስንል በእግዚአብሔር ቃል ላይ የተጠቀሱት ነገሮች በሞላ በጋራ የምንቆምበት፣ የምናምንበት፣ የምናሰላስልበት ነው። In a sense ምን ማለት ነው? ለምሳሌ ቅድም ብሩኬ እንዳለችው ወይ ደግሞ እህቴም እንዳለችው ምናልባት እየተንሸራተትን አንመጣም ወይ በግል ተስፋ የማናደርግ ከሆነ የሚለው ነገር ትክክል ነው። በግል እናረጋለን፣ ተስፋ እናረጋለን። ነገር ግን ይህ ማለት አንቺ ያለሽ ተስፋ እኔ የሌለኝ ተስፋ ምንድን ነው? እሱ ነው የኔ argument ዋናው ነገር ማለት ነው። ስለዚህ በእግዚአብሔር ቃል ላይ የተጠቀሱት ተስፋዎች በሞላ ለቤተ ክርስቲያን የተሰጡ ናቸው። Take for instance አሁን አዲስ ኪዳን ላይም እኮ ብትመለከቱ ጳውሎስ የነበረው ተስፋ ጴጥሮስ የሌለው ተስፋ ምንድን ነው? በጋራ ነበር የሚቆሙት፣ በጋራ ይጸልዩ ነበረ ነው ሀሳቡ። ይሄንን ነው እኔ የምለው ማለት ነው። New Testament የምትመለከቱ ቤተ ክርስቲያን ስትጸልይ በጋራ ለኃይል ትጸልይ ነበረ፣ በጋራ በእግዚአብሔር ፊት ትቆም ነበረ። ተስፋዋም ራሱ በጋራ ወይም ደግሞ በአጠቃላይ ሲቆሙን የምንመለከተው ጸሎት ከሆነ፣ ተስፋ ከሆነ፣ whatever ራሱ አሁን የመንፈስ ቅዱስን ተስፋ እና ለዘላለም እኔ ከእናንተ ጋር ነኝ፣ በተለየ ሁኔታ እግዚአብሔር ከእናንተ ጋር፣ በተለየ ሁኔታ እግዚአብሔር ከኔ ጋር አይሆንም ነው። ከሁላችንም ጋር እግዚአብሔር አለ። እኔ እስከ ዓለም ፍጻሜ ድረስ ከማ ጋር ነኝ? ከእናንተ ጋር ነኝ ነው ብሎ የእግዚአብሔር ቃል የሚናገረው እንጂ እኔ እስከ ዓለም ፍጻሜ ድረስ ካንተ ከእንዳለ ካንተ ጋራ ነኝ የሚል ነገር አትመለከቱም የእግዚአብሔር ቃል ላይ። So በዚህ ቃል ላይ ቆሞ ግን ለሁሉም ለጋራ ለቤተ ክርስቲያን እንደተሰጠ አስቦ አንድ ቤተሰብ፣ አንድ ግለሰብ ሊያሰላስል፣ ሊጸልይ፣ ሊታመን ይችላል እንጂ ለእኔ specific የሚባል ነገር በእግዚአብሔር ቃል ላይ አንመለከትም። Even Old Testament ም ላይ ብትመለከቱ እስራኤላውያን በጋራ ነው የወጡት፣ በጋራ ነው የተቀበሉት፣ በጋራ ነው የበሉት አይደል እንዴ? በጋራ ነው ምንጩን የጠጡት። Whatever እዛ ላይ የተጠቀሱት ነገሮች ሁሉ በጋራ ነው ሲካፈሉ የነበረው። ለዚህ እኮ መጽሐፍ ቅዱስ ሲናገር ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና። ሁሉም ሙሴን ይተባበሩ ዘንድ አይደል በደመናና በባህር ተጠመቁ ይላል። ስለዚህ የጋራ ነገር ነው የምንመለከተው ማለት ነው። አሁን ችግሩ ምንድን ነው? እኔ ብቻ የተነገረኝ ነገር ለአየለ የሌለ ነገር ነው ልንፈጥር የምናስበው፣ ምንቃትተው፣ ምንጮኸው። ከዚህ የተነሳ ቤተ ክርስቲያን ውስጥ ሰው እንዴት ብዬ እንደምናገር አላቅም። አንድ ጊዜ የአንድ መምህራችን የተናገረው ነገር በጣም በሚያሳዝን ሁኔታ ለ9 ዓመት እግዚአብሔር ከዚህ ግቢ አትውጪ ብሎኛል ብላ አንዲት ሴት ማለት ነው ከግቢው ወጥታ ላለመሄድ 9 ዓመት ሙሉ እንትን ብላ ማለት አትውጪ ብሎኛል የሚል ማለት ነው። እና ይሄ በተለይ እኔ እንደኔ ማለት ነው እንደዚህ አይነት ነገሮች በጣም በቤተ ክርስቲያን ውስጥ ትርምስ እየፈጠሩ ያሉት ነገር እንደነዚህ አይነት ነገሮች ናቸው ባይ ነኝ። ስለዚህ የጋራ ነገሮቻችን ላይ ብንቆም፣ በጋራ ነገር ላይ ብናሰላስል፣ በጋራ ነገር ላይ ደግሞ የእግዚአብሔር ቃል ላይ በጋራ in a sense የእግዚአብሔር ቃል ላይ ለአንቺ የተለየ ለእኔ ያልሆነ ለአንቺ የሚሆን ነገር የለም ብሎ ማመን ማለት ነው። ለእኔ understanding ኡ እንደዛ ነው፣ በጋራ ብዬ ስል ማለት ነው። ስለዚህ አንቺም ልታሰላስይ ትችያለሽ፣ ልታምኚ ትችያለሽ፣ በዚህ እግዚአብሔር ቃል guide ልትደረጊ ትችያለሽ የሚል ነው argument ኡ እሱ ነው። ስለዚህ ለቤተ ክርስቲያን የተሰጠው ቤተ ክርስቲያን ነች ያለችው የሚል ነው። ምናልባት የእስራኤል ነገር ምንድን ነው? የእስራኤል ችግሩ ለእኔ ያ እስራኤል ተስፋ ተሰጥቷታል። የተሰጣት ተስፋ ግን በ New Testament ላይ ብትመለከቱ በምዕራፍ 11 ላይ፣ ሮሜ ምዕራፍ 11 ቁጥር 1 ላይ ብትመለከቱ ምንድን ነው ብሎ የሚለው? እስራኤላውያን በሙሉ እግዚአብሔር አስቀድሞ ያወቃቸውን ሕዝብ ጣላቸውን ይላል አይደል? 11:1 አታስታውሱ? እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም ይላል አይደል? ምክንያት ሲናገር አንደኛ አዎ እኔ ምስክር፣ እኔ ራሴ ጳውሎስ ምስክር ነኝ። ቢጥለኝ ኖሮ፣ ቢጥለን ኖሮ እኔን ይጥለኝ ነበረ። ከዛ በኋላ የኤልያስን case ያመጣል። መጽሐፍ በከንቱ ይከሳቸው ነበር ኤልያስና ስለዚህ ትሩፋት፣ አዎ ትሩፋት ማለት እነዚህ remnant አሉ፣ እኔም አለው remnant እግዚአብሔር አስቀርተዋል ብሎ ይላል። ከዛ ወደ ታች እየተመለከታችሁ ብትሄዱ 10 በመሰረቱ ሰው አምኖ ስለ መዳን ነው የሚያወራው። 11 ደግሞ ስለ እስራኤል ተስፋ ነው። 10 ያለው አምኖ የመዳንን ተስፋ በቀጣይነት ነው 11 የሚያወራው እንጂ እስራኤልን ስለ መባረክ አይደለም። ባንዲራዋን ለብሶ ስለ መዞር አይደለም። ስለ ማውለብለብም ሆኖ አትመለከቱትም። The only እስራኤል አሁን ያላት ተስፋ according to scripture፣ በተለይ ደግሞ የአዲስ ኪዳን ምንባብ የሚነግረን ነገር እሱን ሆኖ ትመለከታል። የተለየ ተስፋ ለሀገር የለም። በመሰረቱ ለሀገር even አይደለም ለኢትዮጵያ ለእስራኤልም የለም ባይ ነኝ እኔ ማለት ነው። እኔ ብቻ ሳልሆን በመሰረቱ ጳውሎስም ነው። ሮሜ ምዕራፍ 11 ይህንን ነው የሚያወራው። The only hope ምንድን ነው ከተባለ የ revival hope ነው። የመንቃት፣ ከእንቅልፍ የመነሳት hope አላት እስራኤል። ምክንያቱም አንድ ቀን ከእንቅልፍ ይባንናሉ ብሎ ጳውሎስ እንደተናገረው ማለት ነው። ስለዚህ የሚሻለን የእስራኤልን ባንዲራ ከቤተ ክርስቲያን ማውረድ ነው እንደኔ ማለት ነው። ያም ብቻ ሳይሆን የኢትዮጵያንም ቢሆን ወደ ጎን ትተን ለቤተ ክርስቲያን የተሰጣትን ሁለት ኃላፊነቶች መወጣት ነው። አንደኛው evangelism ነው ወይ ደግሞ ወንጌል ስርጭት ነው። ሌላኛው ደግሞ edification ነው። ማለት edify የሆን church ትሄዳለች እንጂ ኢትዮጵያ የተለየ ተስፋ አላት፣ የሆነ አውሮፕላን ታስገባለች ምናምን የሚል ነገር በሙላ እኔ እውነት ለመናገር ከኢህአዲግ የ5 ዓመቱ መርሃ ግብር ላይ የተወሰደ መልእክትና ትንቢት ካልሆነ በስተቀረ ኢትዮጵያ እኛ አናቅም። ምንም በመጽሐፍ ቅዱስ ላይ የተጠቀሰ ምንም ነገር አንመለከትም። ኢትዮጵያ ተስፋዋ ከወንጌል አንጻር ካየነው ወንጌል ስርጭት ይመስለኛል። የእግዚአብሔር ቃል የሚያበረታታን እሱን ነው። እዛ ላይ ነው መቆም ያለብን ባይ ነኝ።
እንደምታውቁት ብዙ ጊዜ በቤተ ክርስቲያን በልዩ መገለጥ ወይም ደግሞ በራእይ የምናገኛቸውን ልዩ መረዳቶች እነዛን እንደ ተስፋ ቃል የመውሰድ ዝንባሌዎች እንዳሉን ይታወቃል። እግዚአብሔር missional የሆነ ስራዎችን፣ ተግባሮችን በህይወታችን ሰጠን ማለት ተስፋዎችን ሰጠን ማለት አይደለም። ለምሳሌ ጳውሎስን ለጠራሁት ስራ ለዩልኝ አለ ማለት ተስፋ ሰጠ ማለት አይደለም። በአጠቃላይ እግዚአብሔር በቤተ ክርስቲያን በኩል ሊያመጣ ላለው ነገር የእኛን የተለየ የተልእኮ አቅጣጫ ሊያመላክተን ይችላል። በዚህ ህይወት ውስጥ እንደ ግለሰብ እኛ የተልእኮ አቅጣጫዎች በመንፈስ የምንቀበል ነን እንጂ ከተልእኮ ውጪ የሆነ ተስፋ የምንቀበል እንዳልሆንን መጽሐፍ ቅዱስ ብዙ ጊዜ አስረግጦ ይናገረናል ማለት ነው። ያ ማለት እኔ ጋምቤላ እንድሰራለት ቢፈልግ፣ እኔ አዲስ አበባ እንድሰራ፣ እኔ ከኢትዮጵያ ውጪ እንድሰራለት ቢፈልግ እግዚአብሔር ተስፋ ሰጠኝ ማለት አይደለም። በኢኮኖሚ የተለየ አቅም እንድፈጥር ቢፈልግ እና የተለያዩ ስራዎችን እንድሰራ ቢፈልግ ያ ተስፋ ማለት አይደለም። ተስፋ የምንለው ነገር መጀመሪያ ትርጉሙን ነው ማየት ያለብን ማለት ነው። ከ mission angle ካየነው mission ን እግዚአብሔር ዓይናችንን ከፍቶ ወይም ደግሞ በወንድሞች አቅጣጫን በመስጠት ወደ ህይወታችን ሊመጣ ይችላል። ያ mission ብቻ ነው ማለት ነው። የወለድኳቸው ልጆቼ ተስፋዎቼ አይደሉም፣ ነገር ግን የተቀበልኳቸው ተልእኮቼ ናቸው እንጂ ከእግዚአብሔር ዘንድ ማለት ነው። የምሰራውም ስራ ያለሁበትም position እንደሱ ነው እንጂ ተስፋዎቼ አይደለም። ተስፋ ተስፋ ይሆን ዘንድ የተቀመጡ ነጥቦች አሉ። እነሱ ላይ ነው መጀመሪያ ማተኮር። የተስፋ ቃልና የ mission aspect ን እንለያቸው። አሁን እነሱ ናቸው በቤተ ክርስቲያን እያምታቱን የመጡት ማለት ነው፣ ለረጅም ጊዜ ማለት ነው። የተስፋ ቃል የምንለውን ነገር እንግዲህ ቅድምም በእህታችን በኩል የተነሳው ጉዳይ አነሳሽነቱን ብትመለከቱ ለምሳሌ ሐዋርያት ትልቁ አነሳሽ ምክንያታቸው ይሄ የወል የሆነው ተስፋ እንደሆነ ታውቃላችሁ። ስለዚህ ተስፋ ይሄንን ሰንሰለት ለብሻለሁ፣ ስለዚህ አለኝታ ነው ያለው ጳውሎስ ሐዋርያ ሥራ ምዕራፍ 26 ላይ ማለት ነው። ስለዚህ የእነሱ የ driving force ወይም ደግሞ ለማድረግ ሁሉ የሚሆነውን አቅም ያመነጩት ከዚህ ከአንዱ ተስፋ በተቀዳ እውነት እንጂ ከግል ተስፋቸው አይደለም። እስራኤልን እያሰቡ እንዳይሄዱ ገና እስራኤልን በተመለከተ ያላቸውን አጀንዳ እንኳን ሐዋርያ ሥራ ምዕራፍ 1 ቁጥር 6፣ 7፣ 8 ላይ ገጥቶታል አይደል? ይሄ የእናንተ ጉዳይ አይደለም ብሎ ማለት ነው። ይሄ የእናንተ ጉዳይ አይደለም፣ የሀገር ጉዳይ፣ የፖለቲካ ጉዳይ፣ የአንድ ሀገር renaissance ጉዳይ፣ ልክ እስራኤል አንሰራርታ እንደገና በህዝቦች መካከል የሚኖራትን መለኮታዊ የሆነ ምንድን ነው ጥሪ political በሆነ መንገድ ልትፈጽም ባለው ጉዳይ ላይ መጀመሪያ ነው ደቀ መዛሙርቱን ያስቆማቸው ማለት ነው። ከዛ በኋላ ግን የነሱ ምክንያት ከሀገር ወደ ሀገር የሚዞሩበት፣ ወንጌልን የሚሰብኩበት፣ ደቀ መዛሙርቱን የሚያፈሩበት፣ ቤተ ክርስቲያንን የሚተክሉበት ዋነኛው ምክንያታቸው ይሄ እኛ አለን የምንለው ሰማያዊ ተስፋ ነበር ማለት ነው። ስለዚህ ሰማያዊ ተስፋ ለሁላችን አሁናዊ መነሻ የመሆን አቅም አለው። ለአሁናዊ መነሻ ወይም እኔን ለማነሳሳት እግዚአብሔር ስንት ልጆች እንደሚሰጠኝ መናገር አያስፈልገውም። ምን አይነት መኪናም እንደሚገዛልኝ መናገር አያስፈልገውም። እሱ እኔን አያነሳሳኝም። በዚህ መነሳሳት የሚፈልጉ ሰዎች ናቸው ጠንቋይ ቤት መሄድ ያለባቸው ማለት ነው። እግዚአብሔር ጋር መምጣት ያለባቸው። ምክንያቱም እግዚአብሔር ጋር የሚመጡ ሰዎች ዋነኛው ማጠንጠኛቸው ወይም ደግሞ የአገልግሎታቸው ሁሉ ገፊ ምክንያት ይሄ ተስፋ እንደሆነ አንደኛ ቆሮንቶስ ምዕራፍ 15 ላይ አጽንኦት ሰጥቶ ተናግሯል። አይደለም? የሚታየውን ነገር ተስፋ የምናደርግ ቢሆን ኖሮ ከሰው ሁሉ ይልቅ ምንድን ነን ያለው? ምስኪኖች ነን። በሚታይ ነገር ላይ ተስፋ አድርገን እግዚአብሔርን የተከተልን እንደሆነ ማለት ነው። ነገር ግን የሙታን ትንሣኤ ተስፋ ይዘን እንዲህ በየቀኑ እንገደላለን ይላል። አያችሁ፣ ለሞት መከራ ራሱን አሳልፎ ለመስጠት ዋነኛ መነሻ ያደረገው ጳውሎስን ሊመጣ ያለው የቅዱሳን ሁሉ የክብር ተስፋ ነበር ማለት ነው። ስለዚህ ነው ኤፌሶን ምዕራፍ 4 ላይ እግዚአብሔር ቃል የአንድነታችን መሰረት ካደረገው ነገር አንዲት ቤተ ክርስቲያን፣ አንድ እምነት አይደል? አንድ ጥምቀት፣ ስንት ተስፋ? አንድ ተስፋ ሰጥቶናል ይላል ማለት ነው። ያ ተስፋ የኛ የትስስራችን ማዕከል እንደሆነ ሁላችንም ማተኮር አለብን። ታዲያ ኑሪዬ ያለውን ነጥብ ነው ማንሳት የምፈልገው ማለት ነው። ታዲያ ለምን ደበሰሰ እሱ ተስፋ? በሌላ የተስፋ ቃሎች ልባችን እንዲንቀሳቀስ ለምን ሆንን? በየቀኑ የተስፋ ቃል ለመስማት ጆሮአችን ለምንድን ነው እንትን ያለው? በቤተ ክርስቲያንም አይታችሁ እንደሆነ በየምስባኩ ምናልባት ሲራራልን እግዚአብሔር እዚህ ላይኖር ይችላል እንጂ ሰው የግል ተስፋውን እንዲያስብ በዛ ለማነሳሳት ለምን ለማነቃቃት ለምን ይሞከራል? ካልተፈጸመም ደግሞ ቅድም እንደተባለው ማለት ነው፣ ሳይፈጸም ሲቀር ደግሞ የኛ ኃላፊነት እንደሆነ ማለት ስላልታመንን፣ ስላልጠበቅን፣ ስላልታገስን ነገሩ ያልሆነው፣ ልጅ ትወልዳለህ ብዬ ስላልታመንኩ ነው ልጅ ያልወለድኩት፣ እንደዚህ ይሆንልሃል ተብዬ ስላልታመንኩ ነው ራሴን እንደወቅስ ነቢያቱን ማስመለጫ መንገድ ሆኗል ማለት ነው። ወገኖቼ ሆይ፣ እግዚአብሔር በክርስቶስ ኢየሱስ የሰጠን ተስፋ ቅድመ ሁኔታ የለውም። እግዚአብሔር ቅድመ ሁኔታ የሚል ተስፋ የለውም። ቅድመ ሁኔታውን ማምጣት የሚችል፣ ማብቃት የሚችል ግን ተስፋ ደግሞ ሰጥቶናል። ቅድም እንደተባለው ለእኛ የሚሰራ በእኛም የሚሰራ ተስፋን የሰጠን ማለት ነው። ለእኛ የሚሰራ ማለት በእኛ ሕይወት ውስጥ እምነትን ይሰራል፣ ጽናትን ይሰራል። ከዛስ በኋላ በእኛ ደግሞ ያንን ይገልጣል። መጽናትን፣ መታዘዝን፣ ማመንን ራሱ ተስፋው ይሰራል ነው የምንለው ማለት ነው። ከዛ ውጪ ወጥተን ግን በምድር ላይ ያሉ ነገሮችን ባጭሩ የምንደርስባቸውን ማለት ነው። የዓመት የሳምንት ምናምን የሚባል ተስፋ የላችሁም። ያላችሁ ከ mission አንጻር ነው የሚታየው ማለት ነው። ከተልእኮ አንጻር የተለያየ አቅጣጫ ሊሰጠን ግን ይችላል። ያ ተስፋ ግን ሊሆን አይችልም የሚለውን እንድታሰምሩበት እንፈልጋለን ማለት ነው። ስለዚህ በጋራ ምንድን ነው ማሰሪያ የሚያስፈልገን? ለሁላችን የሚሰራ በዚህም ሕይወት በሚመጣውም ዓለም የሚሰራ የጋራ ምን ተሰጥቶናል? ተስፋ ተሰጥቶናል የሚለው በቃ ምስማር ልንመታበት የሚገባ ጉዳይ ነው። የተለየ እንትን ያለው ሰው ካለ ግን ለአንድ ለሁለት ሰው እድሉን መስጠት እፈልጋለሁ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ እንደዚህ የሚል ቃል አለ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይለናል። ሐዋርያት ሥራ ምዕራፍ 4 ላይ ደግሞ ያመኑትም አንድ ልብ አንድ ነፍስ ነበሩ፣ የኔ የሚሉትም አልነበረም፣ በመካከላቸው ችግረኛ አልነበረም ይላልና ምናልባት ይሄ ሕይወት ባለመኖሩ እና የኢኮኖሚ ልዩነት በመካከላችን ያለው በጣም የተራራቀ በመሆኑ ሰዎች አንዱ የሚኖረውን ሌላው ወደ መመኘት ከገባ የመጀመሪያው ይሄ ትልቁ ተስፋ የተባለው እሱ ሊደበዝዝ አይችልም ወይ?
ወንድሜ እንዳለ እንደተናገረው ኢትዮጵያ okay የተለየ ተስፋ የላትም እንደ አገር፣ ምንም ጥርጥር የለውም። የእግዚአብሔር አንዱ ትልቁ ተስፋ የወንጌል ተስፋ ነው። እሱም ተስፋ ደግሞ ለሁሉም ሊነገር የሚገባው ተስፋ ነው። ስለዚህ ክርስቲያን ማመን ካለበት አንዱና ብቸኛው ተስፋ የወንጌልን ተስፋ ነው፣ የመንፈስ ቅዱስን ተስፋ ነው። መጠባበቅም መስራትም መድከምም ያለብን እንደ ቤተ ክርስቲያን ለዚህ ተስፋ ነው። Focus ኣችን ይሄ ተስፋ ነው መሆን ያለበት። ግን ምድራዊ ንግርቶች ግን ሊኖሩ ይችላሉ። ለምሳሌ በሐዋርያት ስራ ምዕራፍ 11 ላይ አጋቦስ የሚሉት አንድ ታላቅ ነቢይ ተነስቶ ሊመጣ ስላለው ታላቅ ረሃብ ሊሆን እንዳለ በመንፈስ አመለከተ። ይህም በቀላውዲዮስ ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። ስለዚህ አንድ ሊመጣ ስላለ አገራዊ ነገር ተናገረ። ያ ነገር ምን አደረገ? ቤተክርስቲያን እንድትነሳሳ አደረገ። ምክንያቱም ቅድም አሁን በረከት ሊናገር እንደሞከረው የክርስቲያን አንዱ ህይወቱ መካፈል መከፋፈል ስለሆነ፣ ስለዚህ ቀድማ እንድትዘጋጅ ቀድማ እርዳታ እንድታስብ አደረገ። ይሄን the other way ልንገለብጠው ደግሞ እንችላለን። አሁን ለምሳሌ ምን ልንል እንችላለን? በዚች ምድር ላይ ሊመጣ የሚችል የሀብት መትረፍረፍ አለ ብሎ እግዚአብሔር ሊናገር ይችላል። ከዛ ደግሞ ሀብት መትረፍረፍ በኋላ ደግሞ ሊመጣ ስላለው ደግሞ ቸነፈርም ሊናገር ይችላል። ልክ ለዮሴፍ እንደነገረው ያ ለመዘጋጀት ይጠቅማል። ተስፋ አንለውም፣ ግን አገራዊ መልእክት ሊሆን ይችላል። ስለዚህ ኢትዮጵያ እንደዚህ ቢነገርላት ለምንድን ነው ቅር የሚልህ?
እሺ፣ እንግዲህ ጥሩ ነው። እንደዚህ ሙግቶች ይወደዳሉ። የቤሪያ ጉባኤ እንደዚህ ያለ ነው። በነገራችን ላይ ይሄ የቤሪያ ጉባኤ መልክ ነው። ስለዚህ በጣም appreciate ይደረጋል። ይሄን እግዚአብሔር ይባርክ። ወደ በረከት ጥያቄ ልግባ። እንግዲህ እንዳለው ሐዋርያ ስራ የመጀመሪያዎቹ ምዕራፎች ላይ ስንመለከት ሁሉም አንድ ነፍስ ነበራቸው። ያላቸውን ሁሉ እየሸጡ ጴጥሮስ እግር ስር ያስቀምጣሉ። Communal የሆነ life ነበራቸው። ለሁሉም የሚያስፈልገውን ያካፍሉታል። በመካከላቸው ድሃ አልነበረም። Economic status ኣቸው አንድ አይነት ነበር የሁሉም።
ከዛ በኋላ ግን ያው መከፋፈል በኢኮኖሚ አንዱ ከፍ አንዱ ዝቅ የሚባለው ነገር መምጣቱ ሰው ተስፋ ወይ ምኞት እንዳይኖረው አያደርግም ወይ የሚል ጥያቄ ነው ያነሳው። የኪዳኑን ባህሪ፣ የአዲስ ኪዳንን ባህሪ ስንመለከት አያደርግም የሚል ነው መልሴ። ብሉይ ኪዳን ላይ የእግዚአብሔርን ባርኮትና ጉብኝት ስንመለከት ብዙ ጊዜ ቁሳዊ የሆነ ባርኮትን ነው ብዙ ጊዜ የምንመለከተው። ብሉይ ኪዳን ላይ እግዚአብሔር ኢዮብን ባረከው ይልና መጽሐፍ ቅዱስ የግመሎቹን ቁጥር፣ የፍየሎቹን ቁጥር ይናገራል። የባሪያዎቹን ቁጥር፣ የወለዳቸው ልጆች ቁጥር ይናገራል። ሌላ ቦታ ላይም እንደዚህ በአይነት ይናገራል። ወደ አዲስ ኪዳን ስንመጣ ግን ስለ አዲስ ኪዳን በረከት መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ በሰማያዊ ስፍራ ባረከን ብሎ የሁላችን የጋራ ባርኮት ይናገራል። እና ስለ አዲስ ኪዳን አስተሳሰብ ስናስብ economic የሆነው status ኣችን ሊያሳስበን bother ሊያደርገን እንደማይገባ በየስፍራው ይናገራል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 7 ላይ እንደዚህ ብሎ ይናገራል። ዳሩ ግን ወንድሞች ሆይ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ አላፊ ነውና ብሎ ይናገራል። በሌላ አነጋገር ገዛ አልገዛ፣ ኖረህ አልኖረ፣ አገባ አላገባ፣ ወለድክ አልወለድክ እሱ bother አያድርግህ። ምክንያቱም ይቺ ዓለም መልኳ ጊዜያዊ ነው። ዋናው ነገር እዚህ አይደለም። የምናየውን ተስፋ እናደርገውም፣ የምናየውን ተስፋ እናደርገው ማናየውን ዘላለማዊ የምንጠብቀው ይላል። ያዕቆብም ሲናገር የተዋረደ ወንድም በከፍታው፣ ከፍ ያለ ወንድም ደግሞ በውርደቱ ይመካ፣ ምክንያቱም እንደ ጥላ ያልፋል ብሎ በዚህ ላይ መቀናናትም ተስፋ መደራረግም እንደሌለብን በአራት ነጥብ ይዘጋዋል። እንደ ገሌ ባለጸጋ አድርገኝ ብዬ እንደ አዲስ ኪዳን አማኝ ልመኝ አልችልም። ምክንያቱም ጥላ ነው እሱ እንደ ሳር የሚጠርግ ነው፣ የሚጠወልግ ነው። የአዲስ ኪዳን ተስፋችን በክርስቶስ ኢየሱስ በሰማያዊ በረከት በመንፈሳዊ ስፍራ የተባረክንበት ባርኮት ነውና እሱ ላይ እንድናተኩር ነው መጽሐፍ ቅዱስ የሚናገረው። ስለዚህ ልክ ነው፣ የሀብት ልዩነት ተፈጥሯል። ብዙ ክርስቲያኖች አንዱ ከፍ፣ እንደውም ጢሞቴዎስ አንደኛ ጢሞቴዎስ 6 ላይ ጳውሎስ ሲናገር በአሁኑ ዘመን ባለጸጎች የሆኑት የትዕቢትን ነገር እንዳያስቡ ይልቁንም ደስ ይለን ዘንድ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር ተስፋ እንዲያደርጉና በመስጠት እንዳውም ባለጸጋ እንዲሆኑ አሳስባቸው ይለዋል። ስለዚህ በመካከላችን በጣም ብዙ ገንዘብ ያለው ቢኖርና አንዱ ደግሞ የሌለው ቢሆን ምንም ልዩነት የለውም። በክርስትና ባላቸው status፣ በክርስቶስ ኢየሱስ ባላቸው ቦታ እኩል ናቸው። ስለዚህ አንዱ ራሱን ዝቅ ያኛው ደግሞ ራሱን ከፍ ማድረግ የለበትም። ነገር ግን practically እንደተባለው share ይደራረጋሉ። ምክንያቱም የዚህ ዓለም ገንዘብ ያለው ወንድሙ ሲቸገር አይቶ ያልራራለት ሰው የክርስቶስ ፍቅር የለውም ስለሚል መጽሐፍ ቅዱስ ተግባራዊ በሆነ ሁኔታ እንረዳዳለን። ነገር ግን እሱን ተስፋ እናደርግም ያኛውን በረከት ለማግኘት። ማን ነው ሄኒ መጨረሻ የተናገረውን ነገር ብቻ ልናገርና በግልባጭ ያመጣው ማለት ነው። ችግር፣ ቸነፈር፣ ረሃብ ይመጣል እንደተባለው ሁሉ የከፍታ ዘመን ለኢትዮጵያ ሲሆናል ቢባል ምን ችግር አለው የሚለው ነገር ሲመጣ ምንድን ነው ትልቁ ነገር? ያኛው ነገር ከጥሪያችንም አንጻር፣ ለምሳሌ share ከመደራረጋችንም አንጻር፣ ለምሳሌ አንድ ሰው ሲቸገር ቅድም እንዳልኩት ነው፣ ዮሐንስ በመልእክቱ እንደተናገረ የዚህ ዓለም ገንዘብ ያለው ሰው ወንድሙ ሲቸገር ያየው ከሆነ ማካፈል አለበት ይላል። የክርስቶስ ኢየሱስ ሕግ ነው እሱ። ጳውሎስም እኛ ኃይለኞች ሆነን የደካሞችን ድካም እንድንሸከም በሁሉም አቅጣጫ ይነግረናል። ነገር ግን ስለሚመጣ እድገትና በረከት ግን focus ሰጥቶ ሲናገር ግን አንመለከትም መጽሐፍ ቅዱስ። በሌላ አነጋገር ምን ማለት ነው? ያኛው የተነገረው ቅድም እያስ ሲናገር እንደነበረው ከተልእኮ አንጻር ነው። ቤተክርስቲያን ያላት ተልእኮ ስንመለከት ትልቁ ተልእኮ የሚባለው ወንጌል ነው። ከዛ ባሻገር ደግሞ fellowship ነው ወይም edification ነው። እሱ ማለት ደግሞ አንድ ሰው ካለው ላይ ቆሮንቶስ ላይ ጳውሎስ እንደሚናገረው የእናንተ ሙላት የእነሱን ጉድለት ሲሸፍን፣ ሌላ ጊዜ ደግሞ የእነሱ ሙላት የእናንተን ጉድለት ይሸፍናል ብሎ ብዙ የሰበሰበ አላተረፈም፣ ብዙ ጥቂት የሰበሰበም አልጎደለበትም ብሎ ይናገራል። ከተልእኮ አንጻር ነው የተነገረው እንጂ ያንን ነገር dream ከማድረግ፣ እንደ ግብ ከማየት ወይ ደግሞ anticipate እንዲያደርጉት ተስፋ አድርገው እንዲጠብቁት ከማድረግ አንጻር አይደለም። ከተልእኮ አንጻር የተነገረ ነው። ስለዚህ ግልባጩን ማየት አያስፈልገንም። ስለ ግልባጩም እግዚአብሔር ምንም አያሳስበውም የሚለውን ለመጨመር።
አንዳንድ ነገር occasional ምናልባት አይታወቅም፣ እግዚአብሔር ሊያመለክት ይችላል። ቅድም እንደተባለው እርስ በእርስ እንዲደጋገፉ ልክ text ኡም እንደሚናገረው ማለት ነው።
እንጂ ultimate በቋሚነት አሁን ምንድን ነው የሚያሳስበኝ? የኢትዮጵያ ኦርቶዶክስ Church ኢትዮጵያን ስትገልጥ ኢትዮጵያ የማርያም አስራት ሀገሯ ናት ይላሉ። አስራት ሀገሯ ናት ማለት አስራት ነች፣ ለማርያም የተሰጠች፣ ማንም አይደፍራትም፣ or ትባረካለች or whatever። ምክንያቱም already ማለት promise or የሆነ kind of covenant ገብቶላታል የሚል ነው የኢትዮጵያ ኦርቶዶክስ። እኛም evangelical ም እንዲህ ነው የምናስበው ስለ ኢትዮጵያ ስናስብ ማለት ነው። እሱ ነው የሚያሳስበኝ። እኔ በቋሚነት እግዚአብሔር እንዲህ አይነት አጀንዳና ፕሮግራም የ5 ዓመት፣ የ10 ዓመት፣ የ20 ዓመት የሚባል ፕሮግራም ለኢትዮጵያ አለው ብዬ እንዳላስብ የሚያደርገኝ የእግዚአብሔር ቃል ነው። የእግዚአብሔር ቃል በዋናነት ትኩረት የሚያደርገው ከ church አንጻር ሁለት ነገር ነው እንጂ የኢትዮጵያን እጣ ፋንታ መናገር አይደለም። ሁለት ነገር ነው። አንደኛ evangelism ነው፣ ሌላኛው edification ነው ወይ ደግሞ መተናነጽ ነው። እነዚህ ሁለት መሰረታዊ ነገሮች ናቸው። ግን እግዚአብሔር occasionally፣ ምናልባት occasionally ሊያመለክት ከቻለ አላቅም። እሱም ደግሞ proved ሆኖ ማለት ነው። ማለት በኋላ at the end of the day የተረጋገጠ ከሆነ፣ የሆነ ችግር ለመፍታት ከሆነ እሰየው። ግን የሆነ የኢህአዴግ መርሃ ግብር የሚመስል ትንቢት ግን የእግዚአብሔር ሰው ሄኖክ ትክክል ነው ብዬ እኔ personally አላስብም። ኢትዮጵያ ለማንም አስራት ሀገሯ አይደለችም፣ ለማርያምም ሆነ ለኢየሱስ ማለት ነው።
የሄኒ በተናገረው ላይ መናገር የምፈልገው ነገር ምንድን ነው? አሁን ያለው የኢትዮጵያ ንግርቶችን አይታችሁ እንደሆነ የ10 ዓመት የ20 ዓመት የሚመስሉ ነገሮች ናቸው። እነሱ ደግሞ የራሳቸው የሆነ አደጋ አላቸው። አንደኛው ትልቁ አደጋ የኢየሱስ ክርስቶስን መምጣት የምንጠብቅበትን መንገድ ያዛባውታል። ምክንያቱም በክርስትና ትምህርታችን ውስጥ ሁልጊዜ እኔ በዚህ ማህበር እንደምናገረው ክርስቶስ ትላንት እንደሞተ አይደለም ደግሞ ዛሬ እንደተነሳ ነገ እንደሚመጣ እያሰብን እንኖር ነው። ምክንያቱም እኔ የዛሬ 10 ዓመት ትንቢት ከነገራችሁኝ 10 ዓመት ምን እያላችሁኝ ነው? በሌላ በተቃራኒው 10 ዓመት ሙሉ አይመጣም እያላችሁኝ ነው። ስለዚህ እኔ የምጠብቀው ተስፋ እንዲፈጸምልኝ የምፈልገው በዚህ 10 ዓመት ውስጥ የሚሆንልኝን ነገር ብቻ ነው እየተለምኩ ምኖረው ማለት ነው። ስለዚህ ይሄ በክርስትና ይሄ በመምጣቱ ላይ ትልቅ ይሄ ግለቱን እንትን ያደርገዋል። ወደ ጌታ ስንመጣ ታውቃላችሁ፣ ግርማ ያውቃል የኔ life style ማለት ነው። የምሬን ነው። ኢየሱስ የሚመጣ እየመሰለኝ አሁን personal ነገር ነው የምናገረው ማለት ነው። ከሆስፒታል ተመልሼ አውቃለሁ። ሕክምና ሄጄ አልታከምም ብዬ የሚመጣ ይመስለኝ ነበር ማለት ነው። በዛ ደረጃ ነበር ክርስትናን የተቀበልነው ማለት ነው። የሚመጣ መስሎ መማርን እናቆማለን። የሚመጣ ብዙ ነገሮችን mission ኑን ለማስፈጸምና የክብር መገለጡን በመናፈቅ መነጠቅን ነበረ። ልክ የተሰሎንቄ መንፈስ መጥቶብን ነበር ማለት ነው። አሁን እንግዲህ እሱ ተቀየረ ማለት ነው። ተቀየረና መልእክቱ ተቀየረና ሌላ ተስፋ እያደረግን መኖር ነው አይደለም። አሁን ውስጣችን ያለው መኖር ነው። ገና ኖራለው ነው ትንቢቱ ራሱ፣ መዝሙሩ ራሱ ገና ኖራለው ነው። ገና በላለው ነው። ገና ከብራለው ነው። እንዴ እግዚአብሔር ከእናንተ ይህን ያርቀው። ዛሬ ሌሊት ቢመጣስ ጌታ እንዴት ባለ የህይወት ዝግጅት ውስጥ ራሳችንን እናገኛለን? እነዚህ ትንቢቶች ያደረጉን ነገር ትልቁ ነገር ምጽአቱን የማትጠባበቅ ቤተ ክርስቲያን እንድትፈጠር አድርገዋል። ስለዚህ የሚነገረው ነገር ከ solution አኳያ ልክ ነው። ልክ አሁን አጋቦስ መጣ፣ ረሃብ ይመጣል አለ፣ ምን እናርግ የሚል መጣ ማለት ነው። ይሄ አንድ ዓመት ትንቢት ነው ያሳያችሁ። የ40 ዓመት ትንቢት ውስጥ ኢትዮጵያ ውስጥ ያለው ምን እናርገው? እሱን አስቡት። እግዚአብሔር ከ40 ዓመት ትንቢት ይጠብቃችሁ ነው ምለው። ሁለተኛው ነገር መናገር የምፈልገው ነገር፣ ሁለተኛው በጣም አጽንኦት መስጠት የምፈልገው ነገር፣ ምናልባት ቤኪን እንደዚህ አድርገን ብንረዳውስ፣ ቤኪ ያለውን ነገር በጣም ስለሳበኝ ነው። የቀዳሚቱ ቤተ ክርስቲያን ህይወት፣ ይሄ አንዱ ስለ ሁሉ ሞተ የሚለው ህይወት እሱ በትክክል ስላልተሰበከ ነው። እሱ ስላልተሰበከ ምን አመጥቶብናል? ይሄ ተስፋ እንዲደበዝዝ አድርጎታል። እሱ ቢሰበክ፣ አንዱ ስለ ሁሉ ሞተ የሚለው ነገር ደጋግሞ ቢሰበክ ኖሮ በክርስቶስ ያለን ሕይወት ማለት ነው። ሰኞ ዕለት ሲነሳ እንደነበረው እኔ በክርስቶስ ነኝ የሚለው ነገር፣ ነኝ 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 የሚለው ነገር መለኪያ አለው። አንድ ሁለት ተብሎ የተሰፈረ መለኪያ አለ። እሱን ብንማር ሐዋርያ ሥራ ምዕራፍ 2ን ምናልባት እውን እናደርገው ነበረ። ወደዛ ባንደርስ፣ ያ በዛ ደረጃ ቤተ ክርስቲያን ባትመጣ፣ ነገር ግን አንዱ ስለ ሁሉ ሞተ የሚለው ትምህርት በመሞት የሆነው ክርስትና፣ ክርስቶስ በእኔ ይኖራል የሚለው ክርስትና ቢመጣ ኖሮ ስለ ምድራዊ ተስፋ ሳይሆን ስለ ተልእኮ በማያቋርጥ መንገድ ለማሰብ እድል እናገኛለን። በየትኛውም የህይወት status ላይ እንሁን፣ በባለጸግነት ላይ እንሁን፣ በድህነት ላይ እንሁን፣ ግን በክርስቶስ ኢየሱስ ያለውን ነፃነታችንን ለመኖር እድል ይሰጠናል። ልክ ሐዋርያ አንደኛ ቆሮንቶስ ምዕራፍ 7 ላይ እንደተቀመጠው ሀሳብ ማለት ነው። ባሪያ ሆነህ ተጠርተሃል፣ ምንም አይጭነቅህ አይደለም። እግዚአብሔር ነፃ ቢያወጣ ውጣ፣ ግን ነፃስ ባትወጣ ያ አንተን ሊገልጥ አይችልም። ከዛ የመውጣት ተስፋ አይደለም የሚያስፈልግህ። እዛ ውስጥ ሆነህ ለክርስቶስ መኖር ትችላለህ። ባለህበት ሁኔታ እስር ቤቱን የትም ሁን ለክርስቶስ መኖር ትችላለህ። አሁን የተፈለገው ለክርስቶስ መኖር ነው እንጂ በክርስቶስ መኖር አይደለም። ምንድን ነው ይሄ? ሁለት ነገሮች ተቀምጧል አይደለም? ሃይማኖታቸውን፣ ሃይማኖት የሚባለውን ነገር ጥቅም ማግኛ መሳሪያ፣ ልክ አሁን እንደ ሰው እንደሚሰበከው ማለት ነው። አንተ ብቻ ና እንጂ ወደ ጌታ ትበላለህ ይባላል። አንተ ብቻ ናና ትዳር ይስተካከላል። አንተ ብቻ ና፣ የዘላለሙ ተስፋ ከሚነገረው ይልቅ ለአንድ ሰው እዚህ መጥቶ ፊቱ እንዴት በደንብ ጥርት እንደሚል ማለት ነው፣ ብርት እንደሚል፣ ይሄ ውጫዊ አካሉ የሚያገኘውን ሊሆን ይችላል። እኛ አሁን የዛሬ ምናምን ዓመት በጣም ቀጭን ነበርኩ። አሁን ትንሽ ወፈር ብያለሁ ሊሆን ይችላል። ግን እሱ ለሱ ብዬ ነው፣ ለዚህ ፊት ብዬ ነው እኔ አሁን ጌታን ያገኘሁት። እግዚአብሔር ይራራልኝ። በእውነት ለዚህ ከሆነ ዛሬ ክርስትናን አቆማለሁ። ይህን ፊቴን ለመለወጥ ከሆነ፣ ይህንን ጨርቅ ለመለወጥ ከሆነ ክርስቲያን የሆንኩት ዛሬ ይቅርብኝ ክርስትና። እኔ በእናንተ ፊት በድፍረት ነው የምናገረው፣ አልፈልግም። ክርስቲያን የምንሆነው ለዚህ አይደለም፣ የክርስቶስን ሕይወት ለመለማመድ ነው። ያ ከእግዚአብሔር ጋር የማይለወጥ ህብረት ለመፍጠር ነው። ከፍ ያለ በመንፈስ የሆነ ህብረት ለማድረግ ነው። ያንን ህብረት ነው ለሰዎች ሁሉ የምናስተዋውቀው ማለት ነው። ስለዚህ እንደገና ይሄ የአዲስ ፍጥረት እውነት አንዱ ስለ ሁሉ ሞተ በቤተ ክርስቲያን ይሰበክና ተስፋው ይለምልም በሚለው ላይ በዛ ብናሰምር ጥሩ ነው። እግዚአብሔር ይባርካችሁ። ስለዚህ የእናንተ ተስፋ፣ እውነቴን እላችኋለሁ፣ የእናንተ ተስፋ እናንተን ሌሊት ተነስቶ የሚያጸልያችሁ፣ ቀን ለበጎ ነገር የሚያበረታታችሁ፣ በመልካም ቃል እንድትናገሩ የሚያደርጋችሁ ነገር ወገኖቼ ሆይ፣ ልክ ጌታ ኢየሱስ እንዳለው አጋንንት ስለ ጮኸላችሁ ምን አይበላችሁ፣ ያን ያህል በሱ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ። አሁን ወደ ስብከት ልለውጠው ማለት ነው። አጠገባቸው ያለውን ሰው ስምህ በሰማይ ተጽፏል በሉት። እሱ ነው ያንተ የደስታ የመታዘዝህ ወደ እግዚአብሔር የመቅረብህ ምክንያትህ እሱ ብቻ ነው። ክብር ለኢየሱስ ይሁን። ምድራዊ ሁኔታ ምንም ይምሰል፣ ስምህ ግን በምን ተጽፏል? በሰማይ ተጽፏል የሚለው ነው።